ከመላእክት ከማርያም ጭምር ሁሉ ማለት ነው። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ ከቅዱሳን ክብር ይልቅ የማርያም ክብር ይበልጣል ብላችሁ ስትሉ የነበሩት ዘርአ ብሩክ በልጧታል። ይኸው እንግዲህ መተህ ታስጥላት እንደሆነ አያለሁ። ምዕራፍ 8 ገጽ 31 እንዲህ ያነባዋለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን ይላል። እግዚአብሔር ለወዳጁ ብፁዕ አባታችሁ ዘርአ ብሩክ በጎ ነገር እንዳደረገለት ያለ ድምፅ ሰማይን ደጅ አልፎ የእሳትን ባህር ተሻግሮ ፈራስ በስባሽ ሲሆን እንደ ሕያዋን መላእክት በፍጥነት ከጽንፍ እስከ ጽንፍ ከአድማስ እስከ አድማስ ይደርስ ዘንድ የመላእክትን ክንፍ እንደሰጠው ወንድሞቻችን እህቶቻችን ስሙ አለ። ኧረ እየሰማን ነው። 780 760 ሰው እየሰማ ነው። እዚህም እየሰማ ነው። እኔ ብቻዬን ሰምቻለሁ ሳነበው። ይህ ጻድቁ አባታችሁ ባለ አባታችን ብዬ ስለማላነባው ነው፣ የኔ አባት ስለማይሆን፣ አባታችሁ ባለ በሕይወት ዘመናችሁ ለሚያመልኩት ጸጋን ክብርን የሚሰጥ ከፈጣሪው ከመላእክት ከሚበዙ 12 ክንፈ ጸጋን 12 ክንፍ ተሰጥቶታል ይላል። ተቀብሎ የሰማይን ደጆች አልፎ የእሳትን ባህር ተሻግሮ ከእግዚአብሔር ዙፋን ከሰባተኛው ሰማይ፣ what፣ ከሰባተኛው ሰማይ ውሸት ነው። ሰባተኛ ሰማይ የሚባል የብለይ የለም። እንዴት ኤርሚያስ? ቅዱስ ጳውሎስ በቆሮንቶስ መልእክቱ ሶስተኛው ሰማይ ነው ያለው። ሶስተኛው ሰማይ ብሎ ያለውን ገነት ብሎ ጠርቶታል። አለቀ ደቀቀ። ኢዮር ራማ ኤረር ምናምን ነገር ብለህ የምትለው የኦርቶዶክስ ተረት ነው። ሰባተኛው ሰማይ የሚባል የለም። እሺ እንያዘው። ከጳውሎስ በልጣችሁ እናንተ ሶስተኛው ሰማይ ብሎ ያለውን ሰው ያልሰማውን ሰማሁ ብሎዋል። ትልቁ ሐዋርያ እንዲህ ነግሮናል። እናንተ መታችሁ ሰው ሰባተኛው ሰማይ ትለኛለህ። ጳውሎስ የተነጠቀው እስከ ሶስተኛው ሰማይ ነው። ሰባት ሰማይ አለ ብሎ አልነገረንም። እግረ መንገድ በአንድ ድንጋይ ሁለት ወፍ እንዲሉ ማለት ነው። እስከ ሰባተኛው ሰማይ ደርሶ ከመንበሩ አጠገብ በፊት ለፊት ቆመ። መላእክትም ለሌሎች ቅዱሳን ያልተሰጠ ይህንን ስልጣን አይተው ሰባቱ ሰማያትን አልፎ ከሚያስፈራ ከክብር ባለቤት ዙፋን ፊት ይቆም ዘንድ ለምድራዊ ሰው ይህንን ነገር እንዴት ይቻላል እያሉ አደነቁ። ይህንንም ሲያደንቁ ጌታችን ከመንበሩ ወይ ከዙፋኑ ኢየሱስ ተነስቶ አፉን ማንን? የዘርአ ብሩክን፣ እግሩን የማንን? የዘርአ ብሩክን፣ መላ አካላቱን የማንን? የዘርአ ብሩክን ሁሉ ሳመው። ኢየሱስ ሳሚ፣ ዘርአ ብሩክ ተሳሚ። የዘርአ ብሩክ አፍ ይሳማል፣ የዘርአ ብሩክ እግር ይሳማል፣ የዘርአ ብሩክ አካላቱ በሙሉ ይሳማል። ሳሚው ኢየሱስ ነው፣ ተሳሚው ዘርአ ብሩክ ነው። ይሄም ብቻ አይደለም። እሱ ከሳመ በኋላ ከዚህም በኋላ እናቱ ማርያምንም አፉንም እግሩንም መላም አካላቱን እንድትስመው እንድትባርከው። ሴት ትባርካለች ያልኩት mute አድርገው please። ፈለገ ቀደም ምንድን ነው የጠየቅኩት ጥያቄ? ሴቶች ይባርካሉ ወይ ነው ያልኩት። እንድትባርከው አባ ኤፍሬም ሶርያውን ብቻ ሳይሆን አብርሃም፣ ይስሐቅ፣ ያዕቆብን ሁሉ ባርካለች ይላል በታምረ ማርያም ታምር 16 በእንተ ኪዳነ ምሕረት ላይ። ወፍ የለም አልኩ። በመረጃ ነው መውጫ መግቢያ ማሳጣህ። ለእነዚህ መጽሐፍቶች ይከራከራላ ብላችሁ የምትመጡ ኦርቶዶክሳውያን እፊቴ አፍራችሁ ነው የምትመለሱት። በእኔ ሳይሆን እኔ አይደለም ማሳፍራችሁ፣ መጽሐፍቶቻችሁ ማለት ነው። ልቀጥል።
ኤርሚ መቼ ነው የምትጨርሰው?
ልሰጥ ያው ጨርሻለሁ። ልሰጥ ነው። አካላቱን የዚህ ድረስ ነው ያለችው። አንብቤ እሰጣለሁ።
ጨርሻለሁ ካልክ እኮ
ያው እዚያ ጨርሼ ያው እዚህ ድረስ፣ ከዚህ ውጭ አላነብም። ከዚህ ውጭ አላነብም። ያው እዚህ ድረስ ነው። እቺን ነው እቺን ታውቃለህ። Thank you። አካላቱን እንድትስመው እንድትባርከው አዘዛት። በገነትም በዚያም ዓለም ያሉ ቅዱሳን ክቡራን መላእክት ሁሉ እንዲሁ እንዲያደርጉ አዘዛቸው። ኢየሱስ እንደሳመ ማርያም እንድትስም አካላቱን፣ እግሩን፣ መላ ሰውነቱን አፉንም ጭምር ነው የሳመችው። ኢየሱስም አፉን ስሞታል፣ የዘራ ብሩክም፣ ማርያምም አፉን ስሟለች። ኢየሱስ እግሩን ስሟል፣ ማርያምም እግሩን ስማለች። ኢየሱስም መላ አካላቱን ስሟል፣ ማርያምም መላ አካላቱን ስማለች። እሷ ስማ ከጨረሰች በኋላ ደግሞ በሰማይ ያሉ ቅዱሳን መላእክት ሁሉ እንዲሁ እንዲያደርጉ አዘዛቸው። እንዲሁ መላእክት ቁጥራቸው ምን ያህል ነው? እልፍ ጊዜ አእላፍ ሺህ ጊዜ ሺህ ነበር ይላል። እና እየተቀባበሉ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ ሱራፌል፣ ኪሩቤል ዘርአ ብሩክን የኦርቶዶክሱን ታዋቂ እንቁ የተዋህዶ አንበሳ ምናምን ነገር ይላል። የተዋህዶ አንበሳ ትለኛለህ። ይሄንን ኮተታ ኮተት ሰብስበህ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ ሱራፌል እና ኪሩቤል መላእክት ሁሉ እንዲሁ እንዲያደርጉ አዘዛቸው። የአብርሃም አምላክ፣ የአብርሃም አምላክ ይበቀላል እግዚአብሔር። በሱቲ ተጠቅልሎ ለዘመናት የተሸፈኑ መጽሐፍቶች እንዲህ ነው የሚያወሩላችሁ። መላእክቱን ሁሉ እንዲሁ እንዲያደርጉ አዘዛቸው። ማን እንዳደረገ? ኢየሱስ እንዳደረገ፣ እናቱ ማርያም እንዳደረገች እና ኢየሱስና እናቱ እንዳያደርጉት የዘርአ ብሩክን ከንፈሩን፣ እግሩን፣ መላ አካላቱን ሁሉ ሳሙ። እነ ቅዱስ ሚካኤልም እያገላበጡ ሳሙ። እንዲሁ እንዲያደርጉ አዘዛቸው። መላእክትም ፈጣሪያቸውን ትእዛዝ ሰምተው እጅ ነሱት።
በየማህበራቸውን እጅ ነሱት። ስለ ክርስቶስ ስም ደማቸውን ያፈሰሱ ነቢያት የተረፋለ እንዴ? ደቂቀ ነቢያት፣ አበይት ነቢያት የሚባሉ በሙሉ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት መጥተው በየወገናቸው በየስርዓታቸው በየነገደጃቸው እጅ ነሱት። እኛም ዓለምንም በጸሎቱ ያድን ዘንድ፣ እኛና ማንን? ዓለሙን በጸሎቱ ያድን ዘንድ። Can you imagine? Can you imagine? አንተ እንኳን ዘርአ ብሩክ አይደለም ጳውሎስ በጸሎቱ ዓለምን አላዳነም። ታዲያ እንዴት ነው ዓለምን የሚድንበትን የወንጌል እውነት እንጂ ኢየሱስ ክርስቶስ ከዳዊት ዘር የሆነውን ኢየሱስ ክርስቶስን ነው እንጂ የሰበከው እኔ በጸሎት ዓለምን አድናለሁ ብሎ ጳውሎስ ዓለም እንዲድን ጸለየ ብሎ የሚል የለም። ቢጸልይ እንኳን የጸለየው ለሰዎች ሁሉ የጸለየው የክርስቶስ የክብሩ ወንጌል ብርሃን እንዲበራላቸው፣ ይህንን ደግሞ በማድረግ ወንጌልን ጭምር በመስበክ ከኢየሩሳሌም እስከ ኤልዋሪቆስ ሰሜን መቄዶንያ ግዛት ድረስ፣ ደቡብ አውሮፓ ግዛት ድረስ ሄዶ ወንጌልን የሰበከ የወንጌል መልእክተኛ ነው። እና ኦ መንፈስ ቅዱስ ለዘላለም ስም ይባረክ። ሴቶች ከወለዷቸው ልጆች ለይቶ ለመረጠው ይላል ለእግዚአብሔር በሰማይና በምድር ክብርና ፍቅር አንድነት ይገባል ይሉ ነበር አሉ ነው። ከዚያም በኋላ በዚያ የተሰበሰቡት ሁሉ ቤት ዘርአ ብሩክን ለመሳም የተሰበሰቡት ጌታችን ኢየሱስ ክርስቶስ አለ፣ እናቱ አለች ከሳሚዎቹ እሱም ስሟል ይለዋል። አንተ እኔን ብትደፋኝ ይሻላል አልኩ። ጌታዬን እንደዚህ እንደዚህ አንተ ዘማዊና ጠማማ ትውልድ ስማኝ አልኩ። አንተ ኢየሱስ ክርስቶስን ወልደ እግዚአብሔር ወልደ ዳዊትን በቅድስና የከበረ መላእክት እንኳን በፊቱ መቆም የማይችሉትን ጌታ አውርደህ አንድ የወሎ ሰውዬ ሳመ ብለህ ትለኛለህ አይደል? መድኃኔ ዓለም ክርስቶስ ይፋረዳችሁ። አትቆጣት በሉኝ እሺ። ውስጥ ያለው መንፈስ እንደዚህ የሚያስቆጣኝ ጌታዬን እንደዚህ አራክሶ ሲጽፉት እዚህ ጋር መንፈሴ ካልተቆጣማ ሞታሃል ማለት ነው። አንተ ጴንጤ ነኝ አትበለኝ። መንፈሴን ያበሳጨዋል አልኩ። እንዲህ አይነት ቆሻሻና ነውረኛ ነገር እሱ ማንንም ስሞ አያውቅም። ማንም እሱንም ስሞትም አያውቅም። ይህን ሰውዬ አውርጁ፣ 18 ጊዜ አትረብሸን። ዲቦ አውርጁና በኋላ ላይ ይገባል። ምንም ተናገርክም አልተናገርክም እንትን የሚል የለም። አውርጁ። Thank you guys. Look፣ የጌታዬን ከናፍርት ማንም አይስመውም። አንተ He's holy፣ ቅዱስ ነው። ኢየሱስ ቅዱስ ነው፣ ቅዱስ ነው። ሱራፌል እና ኪሩቤል ሊያዩት የሚፈሩት ጌታ እኮ ነው። አንተ ቅዱስ ነው፣ ቅዱስ ነው አምላኬ፣ ቅዱስ ነው ጌታዬ። እዚህ የማንንም ሽማግሌ ወንዶችን ባገኘበት ሳመ ይላል። ገድለ ተክለ ሃይማኖትን ስታነብ ሳመው ይላል። ገድለ ገብረ መንፈስ ቅዱስን ስታየው ሳመው ይላል። ኢየሱስ የወንዶቹን ከንፈር በየሄደበት ሳመ ይላል። ኦርቶዶክስ ንስሐ ግቢ፣ ተይዘሻል። የሰራዊት ጌታ ቅዱስ እግዚአብሔር ዘመን መጥቶብሻል። በሱቲ ተጠቅልለው በብራና ተጠርዘው ለዘመናት ተከብረው የኖሩ መጽሐፍቶች ጭንብላቸውን የሰራዊት ጌታ እግዚአብሔር በእረኛው በኩል እየገለጣቸው ነው፣ በሌሎቹም ወንድሞች በኩል። እነዚህ ሲዋረዱ ወደ ከበረው ቃል ፊትን ታዞራለህ። ያኔ እዚህ ውስጥ የተደረገልን ምሕረት፣ የተማርንበት የእግዚአብሔር ምሕረት፣ ሰውን የወደደበት፣ ከሰው አእምሮ በላይ የሆነውን ለመረዳት እንኳን የሚያቅት የእግዚአብሔር ትልቁ ፍቅር፣ የዳንበት ትልቁ የእግዚአብሔር ጸጋ፣ የጸጋው ባለጠግነት፣ የፍቅሩ ባለጠግነት፣ የምህረቱ ባለጠግነት እዚህ ውስጥ ተብራርቷል። አንድ በግ ታርዷል። ነቢያት ስለሱ ደጋግመው እንደጮሁት የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል ብለው ነቢያት እንደተናገሩት፣ በስሙ አሕዛብ ተስፋ ያደርጋሉ ተብሎ እንደተጻፈ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ተናግሮ ለአባቶቻችን ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ የተናገረው ቅዱስ ቃል እዚህ ውስጥ ተብራርቶልሃል። ልጄን ስሙት ብሏል። ኦርቶዶክስ ነህ፣ እሱን ካልሰማው ከነፍልስፍናህ የእሳት ባህር ትጣላለህ አልኩ። ካቶሊክ ነህ፣ የአብን ልጅ ኢየሱስን ካልሰማው ከነ ፍልስፍና አታድንህም። ያች አሮጊት አያድኑም። እነዛ አሮጊት ሽማግሌ ብለህ የአረብ ሽማግሌ ሀገር በቀል የሰበሰብካቸው የሰራዊት ጌታ ቅዱስ እግዚአብሔር ምስክር ነው፣ አያድኑም። በፍርድ ቀን አይታደጉህም አልኩ። አብ ይልሃል፣ በክብሩ ዙፋን ፊት ትቀርባለህ። ለኢየሱስ ክርስቶስ ወንጌል ባለመታዘዝህ ከኃይሉ ክብር እርቀህ በዘላለም ጥፋት በምትቀጣበት በማቴዎስ ወንጌል መጽሐፍ ምዕራፍ 25 ላይ እንደተናገረ እጅና እግሩን አውጥታችሁ በድቅድቅ ጨለማ ውስጥ ጣሉት ብሎ ቅዱስ እግዚአብሔር ሲበቀልህ ደስ ይለዋል። በቶራው ላይ እንደተጻፈ ሲበቀልህ አልኩ። እኔ ከወንድሞች መካከል እንዳንተ አይነት ነቢይ አስነሳላችኋለሁ። ሙሴ በዛ ነቢይ አፍ ላይ ቃሌን አድርጋለሁ። የሚሰማው ያንን ነቢይ የምሰማ ነፍስ በሕይወት ትኖራለች። የማትሰማ ነፍስ እስራኤል ቢሆን የሽዋን ካልሰማ ማንም ማንም ጥራልኝ እዚህ ፕላኔት ላይ ያለ ካልሰማ እግዚአብሔር አብ ይበቀለዋል። ያዝልኝ ይህንን ድምፅ ዘላለምህን ወይ አንድ ቀን በሲኦል ውስጥ እየተጸጸትክበት ትኖራለህ። ይህን አሁን የምነግርህን ድምፅ የምነግርህ ከኪሴ አውጥቼ አይደለም እ? ከኃይሉ ክብር እርቀው በዘላለም ጥፋት ይቀጣሉ ይላል ቅዱስ እግዚአብሔር አብ። ልጁ እኔና አንተን ለማትረፍ ውድ ልጁ ላይ ጨክኖ ለመስቀል ሞት ተላልፎ እንዲሰጥ አድርጎት ልጁን አሰቃይቶ የኪዳኑን ደም ረግጠህ የተቀደስክበትን ልትቀደስበት የምችለው መንፈስ አክፋፍተህ ከንፈር ሳሙ ፀጉርና ቆሻሻ ምን ቀረ brother? ቆሻሻ በሙሉ ምን ቀረ? ጥፍር፣ ፀጉር፣ አተላ። ኑና አውሩ፣ ኑና አውሩ። ኦርቶዶክሳውያን መምህራን ለምን እዚህ ማስታወሻ ይዘው ናና አውራ። መድኃኒዓለም ይፋረደኛል አልኩ። ናና አውራ። እንዲህ አራክሶ እንዲያበሻቅጦ ዘርአ ብሩክ ተሳሚ ሳሚው ማን ነው? ኢየሱስ። ምኑን ሳመው? አፉን። አፉን ብቻ ነው እግሩን። የኔ ጌታ፣ የኔ ጌታ፣ አንተ የኔ ጌታ ዘርአ ብሩክ እግር ላይ ሊደፋ፣ ዘርአ ብሩክ እግር ላይ ኢየሱስ ሊደፋ፣ ዘርአ ብሩክ ነው ኢየሱስ እግር ላይ የሚደፋው። አንተ ፍጥረት እልፍ አላፋት መላእክት በላይ በሰማይ በታች በምድር ያሉ ከምድር በታች በባህር ውስጥ ያሉ እልፍ አላፋት መላእክት አራቱ እንስሶች 24ቱ ሽማግሌዎች በሰማይና በምድር ያሉ ፍጥረታት ሁሉ በራእይ መጽሐፍ ምዕራፍ 5 ላይ እንደተጻፈው በጉ በዙፋኑ ላይ ተቀምጧል። ሁላቸው ግን እንደ ቅጠል ከዙሪያው ረግፈዋል። ያንተን ይህንን ቅራቅንቦ የሆነ ሽማግሌ እግሩን ሊስም ኢየሱስ አይደፋም። ይህንን ገድልና ድርሳን እደፋዋለሁ አልኩ። በዚህ በቅዱስ በእግዚአብሔር ቃል እደፋዋለሁ። የዘመናት ቆሻሻን ማለት ነው። እንዲህ አድርጌ አልኩ። የጌታዬ ዘመን ሲያልቅ ልሰዋለት ስለ ኢየሱስ። ምን አልከኝ አንተ? ኢየሱስ የዘራ ብሩክን እግር ሳመ። ኢየሱስ የዘራ ብሩክን ከንፈር ሳመ። ይወደው የነበረው የዘብዴዎስን ልጅ ዮሐንስ ደረቱ ስር የተጠጋውን ዮሐንስን እንኳን አንተ አፉን አልሳመውም። አፉን አልሳመው። እንዴት ነው የማወራው? አፉን አልሳመውም፣ ሊስመውም አይችልም። የማቴዎስን እንኳን አፍ አልሳመም። የጴጥሮስን አፍ እንኳን አልሳመም። እነሱም እንዲስሙለት እንኳን አልፈቀደም። እዛው የምትላላሱ በተላላሱ ይሄንን ነውረኛ ነገራችሁን ማለት ነው። ጌታዬ ላይ አታመጣም። ይሄን ከምሰማ እኔ አንዴ አይደለም ለምን ሰባት ጊዜ አልሞትም አልኩ። ሳሜ ይላል። ይሄን የእግዚአብሔር ቃል ሲነገር ደማችሁ ይፈላል። ይሄ ግን ሲሆን ጥርስ በጥርስ ሆናችሁ በረከቱ ይደርብን ብለህ ትላለህ። እንዴት ብትንቁት ነው አንተ ኢየሱስን? እንዴት ብትንቁት ነው ኦርቶዶክሳውያን? እንዴት ነው ያያችሁት? ነገሩ ከእነ አርሴማና ከእነንትና ጋር አደረጋችሁት አይደል? ቀይ ዘመናትና ዓመታትን የፈጠረ ጌታ ቀን ሸንሽነህ ከአርመኗ ሴትዮ ጋር አብረህ ለጥፈህ ስትወጣና ስትገባ ግድግዳ ላይ የለጠፍከው ስዕል እሱ ነው ኢየሱስ ተብለህ ተባልክ አይደል? በዛ ነው የምታውቀው። ዮሐንስ እንኳን አልሰማውም አንተዬ። ከሙታንም ከተነሳ ካረገ በኋላ በፍጥሞ ደሴት በራእይ መጽሐፍ ላይ በፍጥሞ ደሴት በጌታ ቀን በመንፈስ በነበረ ሰዓት ላይ የአብ ልጅ ኢየሱስ ተገለጠለት። የኔ ጌታ ለዘላለም ስም ይባረክ። ተገለጠለት። ዮሐንስ አየው፣ ዮሐንስ አየው፣ የዘብዴዎስ ልጅ አየው። ትናንት በምድር እንዳየው አልነበረም፣ አሁን ግን አየው። እንዴት ሆኖ አየው? አይኖቹ የእሳት ነበልባል፣ እግሮቹ በቶን እንደነጠረ የጋለ ናስ መስለው አየው።
አየው። ይሄ ሐዋርያ እንኳን ሄዶ እንዴት ትተህን በትነህን ትጠፋ እንዴ? እና አሁን ናፍቀኸኛል እና ና ከንፈርህን ልሳምህ ወይ ከንፈሬን ሳመኝ አላለውም፣ አላለውም፣ አላለውም። አውርደህ እንደዚህ እንደዚህ ታቀልብኝ እንደ ጌታዬን እነዚህን ኮተት መጽሐፍቶች ማለት ነው። ወደዚህ ወደ ቆሻሻ ውስጥ መጣል ያለባቸው መጽሐፍቶች ለሚጠይቀኝ ሁሉ መልስ አለኝ። ታቀልብኝ እንደ አንተ ጌታዬን ታቀልብኝ እንዴ? ዮሐንስ ታዲያ ምንድን ነው ያደረገው? ዮሐንስ ምንድን ነው ያደረገው? ኢየሱስ ነው ዮሐንስ እግር ላይ የተደፋው ወይስ ዮሐንስ ነው ኢየሱስ እግር ላይ የተደፋው? ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሮቹ በታች ወደቅሁ ይላል። ታላቁ ሐዋርያ አምስት መጽሐፍ የጻፈ ዮሐንስ የዘብዴዎስ ልጅ የታመነው ሐዋርያ የአባቶች አምላክ ወደቅሁ ይላል። ወደቅሁ ባየሁትም ጊዜ ወገኖቼ፣ አንቺ ኦርቶዶክስ እህቴ፣ ኦርቶዶክስ ወንድሜ፣ ሐዋርያት ሲያዩት ጌታን፣ ዮሐንስ ሲያየው ጌታን ከሙታን ከተነሳ በኋላ ከንፈሩ ላይ ነው እንዴት ተጠመጠመው? ከንፈሩ ላይ ነው እንዴት ተጠመጠመው? አንተዬ ምን ይላል? ምን ይላል? ምን ይላል? እኔ ወንድማችሁ የሆንሁ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ። በጌታ ቀን በመንፈስ ነበርሁ። በኋላ የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ ይላል ዮሐንስ። እንዲሁም የምታየውን መጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ ወደ እስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅን የሚመስል አየሁ ይላል። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ውዴ ኢየሱስ፣ ውዴ ኢየሱስ፣ ውዴ ኢየሱስ፣ ውዴ ኢየሱስ ነበር፣ የታጠቀ ነበር። የራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። He's holy, he's holy, he's ቅዱስ ነው፣ ቅዱስ ነው። በምስጋና የተከበረ ጌታ። ይሄን ጌታ እኮ ነው አየህ ነበሩ። ዓይኖቹስ የእሳት ነበልባል ነበሩ። እግሮቹስ በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁስ እንደ ብዙዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩ። በአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። ይሄ በአፉ የተሳለ ሁለቱ ስለታም ሰይፍ የእግዚአብሔር ቃል ማለት ነው። በዕብራውያን መልእክት መጽሐፍ ምዕራፍ 4 ቁጥር 12 እና 13 ላይ ሌላ ባሌስትራ እንዳይመስል ከአፉ የሚወጣው። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። ዮሐንስ ባየሁትም ጊዜ እና ከንፈሩን ሄደ ሳምከው የለም። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ ይላል። ሃሌሉያ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው እኔ ሕያውም እኔ ነኝ። ሞቼ ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ አለው። ዮሐንስ ሳመው። ባየሁት ጊዜ የት በታች ወደቅኩ ይላል ዮሐንስ? እግሩ በታች እ እግሩ በታች። እግር በታች መውደቅ ማለት ምን ማለት ነው? Worship፣ አምልኮ ማለት ነው። ኦ መንፈስ ቅዱስ ለዘላለም ስም ይባረክ። እግሩ በታች ወደቅሁ ይላል ዮሐንስ። ወዳቂ ማን ነው? ዮሐንስ። የሚወደቅለት ማን ነው? ኢየሱስ። ሰጋጅ ማን ነው? ዮሐንስ። የሚሰገድለት ማን ነው? ኢየሱስ። በዚህ ሰይጣናዊ መጽሐፍት ሰጋጅ ማን ነው? ኢየሱስ። የሚሰገድለት ማን ነው? ዘርአ ብሩክ። አላቅማማም አልኩ። ይሄንን የዲያብሎስ መጽሐፍ ብዬ ስለው እ ሃይማኖቴን ደፈረ 10 ጊዜ ማለት ትችላለህ አልኩ። እግዚአብሔር ራሱን ያለ ምስክር ስለማይተው በዘመናት መካከል ትውልድ አለ። በስጋዬ ስሜት ተነስቼ የምንጨረጨር እንዳይመስልህ። የያዘኝ ጌታ ስለያዘኝ እንዳገለግል ጸጋን የሰጠኝ እግዚአብሔር ስለሰጠኝ። ሰጋጅ ማን ነው ይልሃል። ይህንንም ሲያደንቁ ጌታችን ከመንበሩ ተነስቶ አፉን የማንን? የዘራ ብሩክን፣ እግሩን የማንን? የዘራ ብሩክን፣ መላ አካላቱን ሁሉ ሳመው። እሱ ከሳመ በኋላ ማርያም ደግሞ አንቺም ሳሚ አላት። እሷ አስጨርስ መላእክት፣ እሷ አስጨርስ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ምን የቀረ ፍጥረት አለ? ከዛ መጨረሻ የሚለው ልንገራችሁና አገልጋዮች ስለመጡ ለእናንተ ልስጣችሁ። በዚያ የተሰበሰቡትን ሁሉ ዘራ ብሩክን ለመሰብሰብ ለመሳም የተሰበሰበ ማን አለ? ከኢየሱስ ክርስቶስ ጀምሮ ማርያም፣ መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግላን እነዚህ እንኳን ተዋቸው፣ እነዚህ ተዋቸው። እርስ በርስም የሚሳሳሙ ስላሉ ውስጣቸው ስለማቅ ነው የማወራ። ሁሉም አይደሉም፣ ተዋቸው፣ ግን ተዋቸው። ይሄ ቀሚስ ለባሹ መድኃኔዓለም ነው የሚያውቀው። ኢይርአይኪ ዓይነ ሞት እያልክ አይናችሁን እግዚአብሔር ምሕረት ያርግላችሁ። የሰውን አይን ኢይርአይኪ ዓይነ ሞት ወኢይትረከብኪ ኩነኔ እያላችሁ የምታደርጉትን ከጥቂቶቹ በስተቀር የምታደርጉትን እናውቃለን። እዛው ቤት አብረን ያደግነው፣ አብረን ያደግነው። መድኃኔ ዓለም ክርስቶስ ምስክር ነው። አብረን ያደግነው። እነዚህን ተዋቸው። ግን እነዚህ ሁሉ በየወገናቸው መጡ ይላል። ከዛስ በዚያ የተሰበሰቡትን ሁሉ መንበር ማለት በቅንፍ የበታች፣ ከማይ በታች? ከዘራ ብሩክ የበታች አደረጋቸው። እርሱን ማንን? ዘራ ብሩክን ታቦት ወይም የበላይ ያደረገው፣ ጳጳስም አድርጎ ሾመው ይላል። ኦርቶዶክሳውያን የማርያም ክብር የዐቢ ክብራ ለማርያም እምኩሎሙ ቅዱሳን ብላችሁ ምትሏት አለች አይደል? የማርያም ክብር ከመላእክት ክብር ሁሉ ይበልጣል ብላችሁ ምትሉት ይኸው ተበለጠች። በዚያ የተሰበሰቡት ብሏል። ከተሰበሰቡት መካከል አንዷ እሷ ናት። ልትስም ልትባርክ፣ አፍ ልትስም፣ እግር ልትስም፣ መላ አካላት እያገላበጠች ልትስም፣ ከዛ ልትባርክ። ከዛስ ዘራ ብሩክ እሷንም ሌሎቹንም በወጣቶቹ ንግግር ቦነሳቸውና እሱ የበላይ ሆነ፣ እነሱ በሙሉ የበታች ሆኑ። እነሱ የበታች፣ እሱ የበላይ። ንስሐ ትገባላችሁ አትገቡም? እዚህ ከኔ ጋር መጥተህ የምትለፋለፈው ሰውዬ፣ ጊዜን ሰጥቼ እግዚአብሔር በረዳኝ በሰጠኝ ጸጋ እነዚህን መጽሐፍቶች ለማንበብ brother የእግዚአብሔር ጸጋ እርዳታ ካልረዳህ በስተቀር አንብበህ አይደለም ገና ስታያቸው ትታክታለህ። ጌታ ግን ጸጋን አብዝቶልኛል አልኩ። ጸጋን አብዝቶልኛል አልኩህ። እነዚህ ሁሉ የእናንተው መጽሐፍቶች ናቸው። እዚህ ጋር እስሬ እንኳን ያለው ማለት አንዱ shelf ሞልቶ ሁለተኛው ደግሞ ሊደረደርልህ ነው። የነ ዮሴፍ ወልደ ኮሪዮን ስለ አይሁድ ታሪክ የአይሁድን ታሪክ የጻፈው ዮሴፍ ወልደ ኮሪዮን የሚባል ትውልድ አይሁዳዊ የሆነ የታሪክ ምሁር አለ። እሱ የጻፈው መጽሐፍ፣ ይሄን መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን በግልጽ ነው የምነግራችሁ፣ በመጽሐፍ ቅዱስ ውስጥ አካታ ልታትመው ነው፣ ልታትመው ነው። ምን አልክ ኤርሚያስ? በመጽሐፍ ቅዱስ ውስጥ አካታ ልታትመው ነው። ፍትሐ ነገሥት ብሎ በሚለው መጽሐፍት ላይ እዚህ ያለኝ ፍትሐ ነገሥት አወጣዋለሁ። እዚህ ጋር አለኝ። ፍትሐ ነገሥት በሚባለው መጽሐፍት ላይ ዮሴፍ ወልደ ኮሪዮን ዜና አይሁድ በተባለው ላይ የጻፈውን ይህን መጽሐፍ ማህበረ ቅዱሳን ያሳተመው አዶ ነው ወደ 1000 ነው ምናምን ነገር ገንዘብ ወጥቶበት የተገዛ፣ ዋጋቸው ልነግርህ አልችልም። አይቀመስ እንደዚህ ታቸው የነ ፕሮፌሰር ጌታቸው ኃይሌ መጽሐፍ ደቂቀ እስጢፋኖስ በሕግ አምላክ፣ የዛሬ 500 ዓመት ተሐድሳውያኑ በኢትዮጵያ ምድር ላይ ስለ ወንጌል የተነሱ በአዲስ አበባ ዩኒቨርሲቲ የተጻፈ፣ እኔ የዛሬ 15 ዓመት 250 ብር የኢትዮጵያ ብር ገዝቼው ነበር። በክቡር ጠቅላይ ሚኒስትር መለስ ዜናዊ ዘመን እንዳይሸጥ መጽሐፉ ተከልክሎ ነበር። የመጽሐፉ ዋጋ ያኔ ስንት ነበር? 97 ብር ብቻ ነበር። ከዛሬ 15 16 ዓመት በፊት እኔ ውድ ሆኖ ጠፍቶ ፈልጌ አፈላልጌ 250 የኢትዮጵያ ብር ገዛሁት። ያን በሌለኝ ገንዘብ ይታይ አገልጋይ ነኝ። በሌለኝ ገንዘብ መጽሐፉን ፈልገው ስለነበር አንብቤ ወደ ውጭ ልመጣ ስል ወንድሜ ያሬድ ሽፈራው የሚባል ወንድም ስጠኝ አለኝ፣ ሰጠሁት። አሁን ግን ፈልጌ አስመጣው። ኦርቶዶክስ መጽሐፍቶቿ ውስጥ ልጨምር ነው። ሌላ መጽሐፍ ልታትምልህ ነው። አትነቃም ወይ? አትሰማኝም ወይ ወንድሜ? እነ መጽሐፈ ዲድስቅልያ፣ እነ መጽሐፈ ቀለሜንጦስ በጣም ብዙ አሉ ይዘው የተደረደሩ። ያው ዘአበዊነ ሐዋርያት፣ ሐዋርያት አባቶች እንደጻፉት እነዚህን ሌሎቹንም ጨምራ እነ መጽሐፈ ኪዳን አንደኛና ሁለተኛ፣ እነ አብጥሊን፣ እነ ዲድስቅልያ፣ ማነው እነ ቀለሜንጦስ የተባሉት ሁሉ ጨምራ ዜና አይሁድ ይሄን መጽሐፍ የሕያው እግዚአብሔር እስትንፋስ ያለበት የእግዚአብሔር ቃል ነው ብላ ልጨምር ቀነ ቀጠሮ ሰጥታለች። አልበቃ ብሎ ይሄ መጽሐፍ 66 መጽሐፍ አልበቃ ብሏችሁ ባሏ አልበቃ ብሏት ከሌላ ወንዶች ጋር እንደምታመነዝር ሴት ሚስቱ አልበቃ ብላው ከሌሎች ሴቶች ጋር እንደሚቀነዝር ሰው ግልጽ ነው የምናገረው። ይሄ ቅዱስ መጽሐፍ አልበቃ ብሏችሁ ኢየሱስ ክርስቶስ አልበቃ ብሎህ ያፈሰሰው ደም አልበቃ ብሎህ ጥፍር እሰርና ትጸድቃለህ፣ አተላላስና ትጸድቃለህ ብሎ የሚል ገድል እነዚህ ላይ እምነትህን መስርተህ ና ተጠይቅ ተብለህ ስትባል በመጽሐፍ ቅዱስ አውራኝ ትለኛለህ። በመጽሐፍ ቅዱስ ሳወራህ ሉተር ብቻ ነው መጽሐፍ ቅዱስ ያለው፣ እኛ በገድላትና በድርሳናቱ በቀኖና በትውፊቱ እናምናለን ትላለህ። ምን እናድርግህ አንተ ትውልድ? ምን እናድርግህ? ንስሐ ግቡ። ምን እንደምትለኝ ኤርሚያስ ብለህ ካልከኝ ወደ ሕያው አምላኬ ወደ ቅዱስ ቃል ተመለስ። የምድንበት የዳንበት እውነት እዚህ ውስጥ ብቻና ብቻ ነው የተጻፈው። የለም ከዚህ መጽሐፍት ውጪ ሌላ እውነት ነው ብለህ የምትለው መጽሐፍት በዚህ ፕላኔት ላይ የለም። ሂድ እስልምና ጋር ከፈለግ ሂድ፣ ቡዳ ጋር ሂንዱዝም ጋር ከፈለግ ሂድ፣ የተለያዩ ሃይማኖቶች ጋር ሂድ። ከዚህ ቅዱስ መጽሐፍ የበለጠ ቅዱስ መጽሐፍና የታመነ መጽሐፍ በሰማይ በምድር የለም። ጌታችን እንደተናገረ በዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 13 ላይ በእውነት ቃል ቀድሳቸው ቃልህም እውነት ነውና ይላል። ይሄ አምላኬ ዘላለማዊ የሆነው ይሄ አምላኬ ቃሌ ነው። ወደዚህ ቃል ዞር በሉ ትድናላችሁ። የምትድኑበት እውነት እዚህ ውስጥ ተጽፏል። የዳንኩበት እውነት እዚህ ውስጥ ነው የተጻፈው። አምኛለሁኝ፣ የእግዚአብሔር ልጅ ነኝ፣ የዘላለምን ሕይወት አግኝቻለሁ። የሚጠበቅብኝ አምኜ ድብን ማለት ብቻ ማለት ነው። ወደ ግራም ወደ ቀኝም አልልም። ለነዌ ልጅ ለኢያሱ እንደተነገረው ከዚህ ቃል ሞቴን ያድርገው እስትንፋሴን የሰራዊት ጌታ እግዚአብሔር የዛን ቀን ለስብሰባ ይጥራት። ከዚህ ቃል ወደ ግራም ወደ ቀኝም ወልፊት የለም አልኩ። ታምን ከሆነ ይህን ቃል እመን። ከአፉ የወጣው ለዘመናት የታመነ ሕያው እግዚአብሔር ቃል ይሄ ነው። ከእነዚህ ሽሽ፣ ወደዚህ ተጠጋ። ከሌሎች ያድኑኛል ብለህ ከምትላቸው በድን አማልክቶችም በሰው እጅ የተሰሩ ዓይን ያላቸው ማየው በሰው እጅ የተሳሉ በቀለም በምናምን ነገር ተበጥብጠው የተሰሩቱ እነሱ አያድኑም። አዳኝ የሆነው ስጠራው የሚመልስ ይጠራኛል፣ እመልስለታለሁም፣ በመከራውም ጊዜ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዘመን አጠግበዋለሁ ብሎ ያለ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ቅዱስ እግዚአብሔር ልዑል እግዚአብሔር ያህዌ አለ። ወደ እሱ ዙር ትድናለህ፣ ወደ እሱ ዙሪ ትድኛለሽ። ለቤተሰቦቻችሁ ንገሯቸው ወንድሞቼ፣ ተፋቱ ከእንደነኛ አይነት መጽሐፍቶች። Brother ኤርሚያስ አንብቤያቸው ነው የምነግርህ ስልህ አንተ እንድታነብ አይጠበቅብህም። እግዚአብሔር ጸጋን አብዝቶልኝ እነዚሁ መጽሐፍቶች ላይ ነው ሙሉ አልኩ። አስቀድሞ ግን ጌታዬ መግቦኛል፣ አሁንም ይመግበኛል እ ይመግበኛል። እነዚህ መጽሐፍቶች በሙሉ የተነሱት በዚህ ቅዱስ መጽሐፍት ላይ፣ እኔ ደግሞ እነሳባቸዋለሁ። ይህንን ይዤ የተባረከውን የእግዚአብሔርን ቃል ከቃሉ ባለቤት ከጌታ ከኢየሱስ ከመንፈስ ቅዱስ ጋር ሆኜ እነሳባቸዋለሁ አልኩ። በዘመን ዘመቻ ነው የወጣሁባቸው። ማንም መምህር ገብተህ አታድናቸውም። ናግባና በእውቀት ሞግተኝ። አታውራኝ አትበለኝ። በእነዚህ አታውራኝ፣ ለመከራከሪያነት አይበቁም አትበለኝ። ታዲያ ለመከራከሪያነት እንኳን ያልበቁ መጽሐፍት ናቸው ያድናሉ ብለህ በየትራስጌ ጭነህ ሳሙ ተሳሙ ይህ መጽሐፍ የጻፈ ያጻፈ የደጎሰ ያስደጎሰ ያነበበ ያስነበበ እስከ ዘላለም ድረስ የኃጢአት ይቅርታውን ያገኛል ትላለህ። ደህንነት እኮ ያወራሉ። የኃጢአት ይቅርታን እኮ ያወራሉ። ሲያወሩ ደግሞ መጽሐፍ ቅዱስ ከሚያወራው ውጭ ነው የሚያወሩት። ልጆች ናችሁ ትሉናላችሁ። የዲቃላ እንኳን ባህሪ የላቸውም። ዲቃላ እንኳን ልጅ እኮ ከአባቱ የሆነ ነገር የሚወስደው ነገር አለ፣ የሚመሳሰል ነገር አለው። እነዚህ የሚመሳሰል ነገር እንኳን የላቸውም። ጽድቅ በኢየሱስ ክርስቶስ አምኖ ነው ይላል። ጽድቅ ፀጉር አስረህ ነው ጥፍር አስረህ ነው ምትድነው ይላል። ተፈቱ ከነኚህ። እግዚአብሔር ይድረስላችሁ ወንድሞችና እህቶች፣ ለቤተሰቦቻችሁ ጩሁ። ይህንን ወንጌል እንድንሰራ የምትፈልጉ ሰዎች ካላችሁ ተባበሩን። ምን በማድረግ Tap ና copy link share በማድረግ page ኣችንን ለማዘጋት ዘመቻ ላይ ወጥተዋል። ይህም በማዘጋት የሚቆም ወንጌል የለም ስልህ ገብተህ በመሞገት የምታድናቸው ከሆነ አድን። እንፈትሻቸው እስቲ ይፈተሹ። ጨርሻለሁ። ጌታ እግዚአብሔር ይባርካችሁ። ፓስተር ታሬ እንኳን ደህና መጣህ።
አንደኛው አሁን እነዚህ አሁን አንተ ያወራቸው ይሄ አሁን ያወራኸው መጽሐፍ የሚያወራው ኢየሱስ የመጽሐፍ ቅዱሱ ኢየሱስ አይደለም። ስለዚህ ኦርቶዶክስ የመጽሐፍ ቅዱሱን ኢየሱስን አታምንም ወይም አትቀበልም ማለት ነው። በአጭር አማርኛ እሱ ነው። ሌላ ኢየሱስ ነው። ሐዋርያው ቅዱስ ጳውሎስ በገላትያ መጽሐፍ ላይ እንደነገረን ያኔ የአይሁድ አስተማሪዎች ወደ ገላትያ መጥተው ሌላ ኢየሱስ ሰብከዋል። አሁን ደግሞ ኦርቶዶክሳውያን ሌላ መጽሐፍ እየሰበኩ ነው ማለት ነው፣ ወይም ሌላ ኢየሱስ እየሰበኩ ነው። ስለዚህ የመጽሐፍ ቅዱሱ ኢየሱስ ጋር አይገናኙም በጭራሽ አይደሉም። አይደለም፣ የመጽሐፍ ቅዱሱ ኢየሱስ አይደለም። በስመ ሞክሼ መታለል የለባችሁም ኦርቶዶክሳውያን። ኢየሱስ የሚል ስም ስለሰጡት እሱ ኢየሱስ ነው ብላችሁ እንዳታስቡ። ኢየሱስን ታስተምራለች ኦርቶዶክስ ምናምን ትሰብካለች የምትሉ ሰዎች ይሄኛው ኢየሱስ የመጽሐፍ ቅዱሱ ኢየሱስ አይደለም። Even የወንጌል አማኞችም እንኳን ሆናችሁ ኦርቶዶክስ እኮ ኢየሱስን ትሰብካለች ማት መድኃኔዓለም ብላ ምናምን የምትሉን ሰዎች ይሄ ከሆነ የኦርቶዶክስ ኢየሱስ እኛ ወንጌላውያን ከምናምነው ከመጽሐፍ ቅዱሱ ኢየሱስ ጋር totally የተለያዩ ኢየሱሶች ናቸው። ልዩ ልዩ ናቸው። ስለዚህ ኦርቶዶክስ ኢየሱስን ትሰብካለች ብላችሁ ማለት አትችሉም። አንዱ እሱ ነው። ስለዚህ ወንጌል አማኝም ሆናችሁ እንኳን compromise ለማድረግ የምትሞክሩ ሰዎች ምክንያታዊ መሆን ያስፈልጋል። ዝም ብለን ልናወራ አንችልም። ይኸው ማስረጃ ቀርቧል። ከንፈር የሚስም አካል የሚስም ምናምን እንዲህ አይነት ኢየሱስ መጽሐፍ ቅዱስ የለም፣ መጽሐፍ ቅዱስ ውስጥ የለም። አንዱ ይሄ ነው። ሁለተኛው እነዚህን መጽሐፍቶች በተመለከተ ቲክቶክ ላይ ያሉ የቤተ እምነቱ ተሟጋቾች የሚያቀርቡትን ሀሳብ ማንሳት ፈልጋለሁ። ወደ መጨረሻ ኤርሚያስ ያነሳኸው በእነዚህ መጽሐፍት አታናግሩን፣ ዶግማና ቀኖና ምናምን ላይ እናውራ ይላሉ ወይም ስትሉ ሰምቻለሁኝ። እና እነዚህ መጽሐፍት ለሙግት የማይበቁ ከሆነ፣ የቤተ እምነቱ መጽሐፍት ካልሆኑ ለምን በአውደ ምሕረታችሁ ላይ ታስተምሯቸዋላችሁ? ህዝቡን ለምን ይሄን እነዚህን መጽሐፍት እንዲያምኑ ታደርጓቸዋላችሁ? አንድ ሁለተኛ፣ እነዚህ መጽሐፍት የተሸከሙት መልእክት አሁን ኤርሚ ሲያብራራ እንደነበር ሲነግረን እንደነበር ከመጽሐፍ ቅዱስ ጋር የሚቃረኑ ከሆነና እናንተ ደግሞ ትምህርታችን ዶግማችን መጽሐፍ ቅዱሳዊ ነው የምትሉ ከሆነ እነዚህን መጽሐፍት ሐሰት ናቸው ብላችሁ ለማውገዝ ብሎም ለማቃጠል ለምን ድፍረት አጣችሁ? በአውደ ምሕረታችሁና በምዕመናኖቻችሁ ጉያ ውስጥ ሸሽጋችሁ ይዛችሁ ለክርክር አይበቁም፣ ለሙግት አይበቁም ማለት logical አይደላችሁ አይደል? ምክንያታዊነታችሁ በጣም በጣም ትክክል አይደለም። ካልበቁ ልክ አይደሉም ካላችሁ፣ ሐሰት ናቸው ካላችሁ እንደ ቤተ እምነት አይ እነዚህ መጽሐፍት እኛን አይመለከቱንም ማለት አለባችሁ። የቤተ እምነቱን አስተምህሮ ለምሳሌ ኦርቶዶክስ የመጽሐፍ ቅዱሱ ኢየሱስ ያድናል ብላ ስትከራከሩ ሰምቻለሁ። ያመነ የተጠመቀ ይድናል። ማንን ያመነ? የትኛውን ኢየሱስ ያመነ? ይሄ ከንፈር የሚስመው ከንፈር የሚሳመውን ኢየሱስ ያመነ ነው እያላችሁ ነው ያላችሁት? የትኛውን ኢየሱስ? ጥሩ ነው ማመን መጠመቅ ምናምን ብላችሁ እዛ ላይ ትሟገታላችሁ። እሱ ራሱን የቻለ ጉዳይ ነው። በዛ መነጋገር ይቻላል። ግን የትኛውን ኢየሱስ ያመነ? ለህሊና መኖር የሚባል ነገር አለ እና እኔ በእውነቱ ይሄ መጽሐፍ ኤርሚያስ ስታነበው እውነቱን ንገረኝ ካልከኝ አንተ ስታብራራው እኔ ሰውነቴ ሽምቅቅ ሲል ነበር። እንኳን የመጽሐፍ ቅዱሱን ኢየሱስን ዝም ብሎ አንድ ሰውዬን እንኳን እንዲህ አይነት ታሪክ ለመስጠት ያሸማቅቃል። ዝም ብሎ አንድ ሰውዬ ዝም ብሎ ይሄ መንገድ ላይ ያለ ሰው ዝም ብለህ እንዲህ አይነት ታሪክ እንዲያደርገው እኮ እንደዚህ ከንፈር ሳመ ምናምን ብለህ ለማለት ያሸማቅቃል፣ ነውር ነው። መጽሐፍ ቅዱስ ደግሞ የግብረ ሰዶማውያን ስራ ነው ብሎ በግልጽ ይናገራል። መጽሐፍ ቅዱስ ግብረ ሰዶማዊ ኢየሱስ አያስተዋውቅም። አሁን በዚህ በቤተ እምነቱ መጽሐፍ የኤርሚያስ ያነበበልን ኢየሱስ ግብረ ሰዶማዊ ነው፣ የመጽሐፍ ቅዱስ ኢየሱስ አይደለም። እና ይሄንን የግብረ ሰዶማዊውን ኢየሱስ ነው አምናችሁ ተጠምቁ የምትሉት፣ ጸጋ እንካፈላለን በጥምቀት እንድናለን ምናምን የምትሉት የትኛውን ኢየሱስ ነው? ይሄንን በጨዋ ደንብ መነጋገር፣ ይሄ ስድብ ምናምን አይደለም። በዚህ አሁን ባነሳሁት ጉዳይ ላይ መነጋገር የሚፈልግ ሰው ካለ ይግባና ይነጋገር ከኔ ጋር። Thank you ኤርሚ።
Thank you ፓስተር። ገብቶ ነበረ አንድ ሰው፣ አቤል መግባት ከፈለግ ተመልሰና ተቀብዬ ነበር። አቤል የኦርቶዶክሱ ቅድም የነበርከው ሰው ማውራት ከፈለግ ማውራት ትችላለህ። Okay። ከዛ ውጭ እሺ፣ ኦርቶዶክሳዊ ሆኖ መነጋገር ፈልጋለሁ ብሎ የሚል ሰው ካለ አንድ ቁጥር ይጻፍልን፣ አንድ ቁጥር ይጻፍልን። ምናልባት እንዳይዘጋብኝ ሞባይል ሳም
እኔ ከፕሮቴስታንት ነኝ።
እሺ፣ እኔ ለምን እንደምታደክሙኝ I don't know please። ኦርቶዶክሳውያን ነው ብለን ስንል ተው። እኔ አሁን ማለት ጌታ ይባርክ ምናምን ነገር ብላችሁ የምትሉት እኔ ጋር መጣችሁ እንትን አትበሉ። እሺ፣ እኔ ጋር አትበሉ። አየህ፣ ሪፖርት አድርጎብኝ ሄደ በአንዴ ማለት ነው። Okay፣ ሪፖርት አድርጎ ሄደ፣ ጽሁፍ መጣልኝ። Okay፣ ችግር የለውም። የወንጌል አማኞች ሆናችሁ እኔ ጋር መጣችሁ ጌታ ይባርክ ምናምን ብላችሁ አትበሉ። እሺ፣ በቃ የሚባረከው ጌታ ነው። እኔን ተውኝና እሱን ባርኩ። የሚባረክ ነገር ጌታ የሚባረክበት ነገር ከኔ ዘንድ ከተገኘ እሱን ባርኩ። እኔን መተህ ጌታ ይባርክ አትበለኝ። እዛም ብለህ ብትለኝ በቂ ነው። የግድ guest ላይ መግባት የለባችሁም። ደግሞ ምን አደረግኩና ነው አሁን ጌታ ይባርክ ብላችሁ የምትሉ? የተደረገ ነገር ካለ በዚህ ሸክላ ዕቃ ውስጥ የከበረን መዝገብ ያስቀመጠ ጌታ ኢየሱስ የጸጋው ባለቤት ስሙ የተመሰገነ ይሁን። በቃ እዛው በርከክ ብለህ ማመስገን። እንዲህ አይነት ጭንብልና ተረት የሚገለጥበት ዘመን ስለመጣ thank you እግዚአብሔር ሆይ ይህንን እረኛም እርዳው ብለህ በል። በቃ ከዛ ውጭ እኔ ጋር መተህ ይባርክ ምናምን ብለህ አትበለኝ። እሺ ካላችሁ ኑ ግቡ። 675 ሰው እየሰማ ነው። ካላችሁ ኑ ግቡ። ፓስተር ሊያወራ ይፈልጋል። በእነዚህ መጽሐፍቶች ላይ ምናልባት እኔ ግልብ ሆኜ ስሜታዊ ሆኜ እንደ በትክክል ካላየሁት እናንተ የምትሏት ነገር ስላለች ማለት ነው። ኑ ግቡና እስኪ በሰከነ ነገር ከፓስተር ጋር ይዩት በተነበበው ነገር ላይ። ኦርቶዶክሳዊ የሆነ አንድ ቁጥር ይጻፍልኝ ወይ guest ይላክልን፣ መግባት ይችላል።
ከ38 እስከ 96 ዓመተ ምህረት በአንደኛው መቶ ክፍለ ዘመን ነው። ዘራቡሩክ የነበረው ደግሞ በ13ኛው ክፍለ ዘመን ገደማ የነበረ ነው። አሁን መጽሐፍ ቅዱስ በ96 ዓመተ ምህረት ተጽፎ ባለቀ መጽሐፍ ላይ የ13ኛው መቶ ክፍለ ዘመን ታሪክ በመጽሐፍ ቅዱስ እንዲጻፍልዎት ነው የጠበቁት? እንዴት ነው የምታስቡት?
በጣም ጥሩ፣ በጣም ጥሩ ነገር ላይ መጥተዋል። መጽሐፍ ቅዱስ ነው ስልጣናዊው የእግዚአብሔር ቃል ወይስ የዘራብሩክ መጽሐፍ ነው ስልጣናዊው የእግዚአብሔር ቃል?
በጣም ጥሩ። ምናልባት ከእናንተ ሀሳብ ጋር ባይስማማም በእኛ ለእግዚአብሔር ቃል ስልጣን ያላት ቤተክርስቲያን ናት እንጂ መጽሐፍ ቅዱስ በደንብ ስሙኛ።
ምንድነው የሚሉት? ቆይ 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 መምህር፣ እኔ እሱን የጠየቅኩትን ጥያቄ በደንብ ይረዱ። አሁንም ጥያቄን ሳይረዱ ነው እየመለሱልኝ ያሉት። ይቅርታ ያስቆምኩት ለዚህ ነው። የእኔ ጥያቄ ስልጣናዊው የእግዚአብሔር ቃል ኦርቶዶክስ ቤተክርስቲያን የምታምነው መጽሐፍ ቅዱስ ነው ባለስልጣን ብላ ነው የምታምነው ወይስ መጽሐፍ ቅዱስ ተቀንኖ ትክክለኛ የእግዚአብሔር ቃል መሆኑ ተረጋግጦ በቀኖና ከተዘጋ በኋላ በ13ኛው ክፍለ ዘመን የተጻፉ መጽሐፍቶች ናቸው ልክ ብላ የምታምነው የትኛውን ነው ነው? ስለዚህ ከሁለቱ አንዱን ነው የምታምነው ይበሉኝ፣ ወይ ሁለቱን ነው የምታምነው ይበሉኝ። ይሄ ነው መልሱ። ሌላ ማብራሪያ አያስፈልገውም።
እሺ፣ አሁን እንግዲህ ሳትገድቡኝ ማለት ደቂቃ ልፍጅ እያልኩ አይደለም። ማለት ቤተ ክርስቲያን መጽሐፍ ቅዱስን ትቀበላለች። መጽሐፍ ቅዱስ መመሪያዋ ነው። መጽሐፍ ቅዱስ ከእግዚአብሔር የተሰጣት ነው። ግን ቤተ ክርስቲያን ከመጽሐፍ ቅዱሱ በላይ ነች።
መልሰውልኛል፣ መልሰውልኛል፣ መልሰውልኛል።
ልመጣል
በቃ ምንም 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 ማብራሪያ እኮ አልፈልግም ጋሼ። እኔ መለሱልኛ፣ አይ፣ መለሱልኝ፣ መለሱልኝ እኮ።
ሀሳቤን አልጨረስኩም እኮ። አልመለስኩለትም።
መጽሐፍ ቅዱስን ትቀበላለች ቤተ ክርስቲያን ብለውኛል።
መጽሐፍ ቅዱስን ትቀበላለች፣ ግን ከመጽሐፍ ቅዱስ በላይ ቤተ ክርስቲያን ነች።
በዚህ በጣም ጥሩ።
መጽሐፍ ቅዱስ ከቤተ ክርስቲያን በላይ አይደለም።
አሃ፣ okay።
ሀሳቤን በደንብ ይረዱት።
መጽሐፍ ቅዱስን ትቀበላለች፣ ቤተ ክርስቲያን ግን ከመጽሐፍ ቅዱስ በላይ ናት ነው ያሉኝ።
አዎ።
በምን አግባብ ነው የምትሆነው? እስቲ ያስረዱን።
መጽሐፍ ቅዱስ ለቤተ ክርስቲያን የተሰጠ ሀብት ነው። ከሀብትና ከሰው ደግሞ ከስጦታና ከሚሰጥ ተቀባው ነው የሚበልጠው። እኔ ልብስ ብገዛ ልብሴ ከኔ ያንሳል እንጂ ከኔ አይበልጥም። መጽሐፍ ቅዱስ የቤተ ክርስቲያን ሀብቷ ነው፣ ከእግዚአብሔር የተሰጣት። ከእርሷ በታች ነው መጽሐፍ ቅዱሱ እንጂ ከእርሷ በላይ አይደለም። መጽሐፍ ቅዱስን ትመራዋለች እንጂ የሚመራት መጽሐፍ ቅዱስ አይደለም በመሰረቱ።
በጣም ጥሩ።
በእኛ ቤተክርስቲያን አስተምህሮ።
ሰማችሁ? ቆይ እሺ ጋሼ፣ በጣም በጣም ጥሩ መልስ ነው የሰጡን። እዚህ 735 ሰው አለ። መምህር ምንድን ነው ያሉት? ቤተ ክርስቲያን መጽሐፍ ቅዱስን ትመራዋለች እንጂ መጽሐፍ ቅዱስ ቤተ ክርስቲያንን አይመራትም ነው ያሉት። ስለዚህ ቤተ ክርስቲያን ወይም ኦርቶዶክስ ቤተ ክርስቲያን ለመጽሐፍ ቅዱስ ስልጣን ያደረች፣ መጽሐፍ ቅዱስን የምትታዘዝ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብላ የምትቀበል አይደለችም ማለት ነው። ለምን ያላችሁኝ እንደሆነ ምን ብለዋል? እግዚአብሔር ነው የሰጣት። እግዚአብሔር የሰጣትን ስጦታ እግዚአብሔር የሰጣት እንድትመራበት ነው፣ ግን እሷ ትመራዋለች ነው ያሉት እሳቸው። እኔ መቼስ ማለት በቤተ እምነቱ እርሶ መምህር ከሆኑ የቤተ እምነቱ ሰዎች እንደዚህ የሚያምኑ አይመስለኝም። ቲክቶክ ላይ የማያቸው ሰዎች
አይ no no፣ ሁሉም ባይባልም ፓስተር አብዛኞቹ እንደዚህ ነው የሚያምኑት። የእሳቸው ትምህርት ብቻ አይደለም። አብዛኞቹ መምህራን ራሱ ብፁዓነ ሊቃነ ጳጳሳቱ ሁሉ ጭምር ይሄን ነገር ሲናገሩ ሰምቻለሁ። የቤተ ክርስቲያኒቱ ትምህርት ነው። መጽሐፍ ቅዱስ ከቤተ ክርስቲያን ያነሰ እንጂ መጽሐፍ ቅዱስ የበለጠ አይደለም በእነሱ ቤት። ይሄንን
ስለዚህ ታዲያ እኮ ከዚህ በላይ ክህደት ምን አለ?
ምኑ ነው ክደት የሚሆነው?
ክህደት የሆነው ያዳምጧ። ክህደቱ ምን እንደሆነ ላስረዳዎት።
እሺ።
መጽሐፍ ቅዱስን ለቤተ ክርስቲያን የሰጣት እግዚአብሔር ነው አይደል?
አዎ።
እሺ፣ ለምን ሰጣት?
በእግዚአብሔር ቃል መሰረት እግዚአብሔርን እንድታመሰግን፣ እንድታመልክ፣ ከእግዚአብሔር ሀሳብ ውስጥ እንዳትወጣ ነው።
በጣም ጥሩ። ስለዚህ በአጭር አማርኛ አምልኮዋ፣ ትምህርቷ፣ የህይወት ስርዓቷ በመጽሐፍ ቅዱስ እንዲመራ ነው እያሉኝ ያሉት አይደለም?
የተሰጣት። ያው በመጽሐፍ ቅዱስ መሰረት ትሄዳለች። መጽሐፍ ቅዱስ ግን ከሃይማኖቷ ሀሳብ እንዳይወጣ ትመራዋለች። ያ ማለት ምን ማለት መሰለዎት? ከሀሳቤን ካስጨረሱኝ ማለት ያስጨርሱኛ።
ሁለት ነገር አይናገሯ። ይኸውልዎት
ምን ማለት እንደፈለግኩ እኮ ጭራሽ ሀሳቤን ልታደምጡ አልፈለጋችሁም።
እሺ ይቀጥሉ እስቲ ይቀጥሉ ይቀጥሉ ይቀጥሉ።
ይኸውልዎት ይህን ለመረዳት በመጀመሪያ ደረጃ በብሉይ ኪዳንም ሆነ በሐዲስ ኪዳን መጻሕፍት ሳይኖሩ ሃይማኖት ነበረ። አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎ የተጻፈው ብሉይ ኪዳን ተጽፎ አይደለም። ሐዋርያት ክርስትናን ዞረው ያስተማሩት የማቴዎስ ወንጌል ተጽፎ የማርቆስ ወንጌል ተጽፎ አይደለም። ያለ መጽሐፍ ቅዱስ ሳይኖር ሃይማኖት ነበር፣ ቤተክርስቲያን ነበረች። ከዛ ለገዛ መጽሐፍ ቅዱስ መጣ። ከዚያ በኋላ ደግሞ ምዕራፍ ቁጥር ያበጀችለት የመጽሐፍ ቅዱስን ቀኖና ያወጣች ቤተ ክርስቲያን ነች። ስህተቶች ሲኖሩ መጽሐፍ ቅዱስን የምታስተካክልና የምታርም ደግሞ ቤተ ክርስቲያን ነች። ይሄ ማለት ነው ቤተ ክርስቲያን በመጽሐፍ ቅዱስን ትመራዋለች ማለት እንጂ መጽሐፍ ቅዱስ ላይ እግዚአብሔር ያለውን ነገር አትፈጽምም ወይም አታደርግም አትቀበልም እያልኩ አይደለም። ቤተ ክርስቲያን መጽሐፍ ቅዱስን ትመራዋለች ማለት ምዕራፍና ቁጥር አልነበረውም፣ ምዕራፍና ቁጥር ሰጠችው። ማን እንደጻፈው ለመግለጽ የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ እያለች መስፈርት አበጀችለት። ሌሎች ደግሞ የሌላ ወንጌል ሲሉ እንዲህ አይነት የለም በማለት ቀኖና ወጣችለት፣ መጽሐፍ ቅዱስን ማለት ነው። በየቋንቋው ተረጎመችው። ስለዚህ ትመራዋለች ማለት ይሄ ነው እንጂ መጽሐፍ ቅዱስ ሳይኖር ቤተክርስቲያን እንደነበረች እንግዲህ የዓለም ታሪክ ሁሉም ያውቀው ይመስለኛል። እንደገና ራሱ መጽሐፍ ቅዱስ ደግሞ ከመጽሐፍ ቅዱስ ውጭ ወደ ውጭ የሚል መጽሐፍም አይደለም። ያለ እናንተ የምትንቋቸው ገድላት፣ ድርሳናት፣ ታምራት ወይም ሌሎቹ መጽሐፍ ያለ እነዚህ በራሱ መጽሐፍ ቅዱስን በተአምር መረዳት የሚችል ሰው ራሱ የለም። ሀሳቤን ጨርሻለሁ።
እሺ፣ ከጨረሱ በጣም ጥሩ። አሁን ጥሩ ጥያቄ ጥሩ ጥሩ ነገር አንስተዋል። አንድ ጥያቄ ልጠይቆት። ሃይማኖት ማለት ግዕዝ ነው አይደል?
አዎ፣ ግዕዝ ነው።
ወደ አማርኛ ሊመልሱልን ይችላሉ?
በትክክል ሃይማኖት ማለት ማመን፣ መታመን፣ አመኔታ ማለት ነው።
በጣም ጥሩ።
ሃይመን እሺ።
በጣም ጥሩ። እሺ፣ የቃሉን ትርጓሜ ነው የፈለግኩት እኔ ሃይማኖት የሚለው።
እሺ።
ስለዚህ እምነት መጽሐፍ ቅዱስ ሳይጻፍ በፊት ነበረ። አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል መጽሐፍ ቅዱስ። ያኔ መጽሐፍ ቅዱስ አልነበረም ብለዋል። መጽሐፍ ቅዱስ አብርሃም ያመነው እግዜር ተገልጦለት እንጂ በአየር ላይ አመነ አይልም። ስለዚህ የእግዚአብሔር መገለጥ ያዳምጡ እ?
እኔ በአየር ላይ መቻልኩ።
እስቲ ያዳምጡ፣ አንዴ ያዳምጡ።
እሺ።
እኔ በትዕግስት አይደለ የሰማሁት፣ ያዳምጡ።
እሺ።
መጽሐፍ ቅዱስ እግዚአብሔር ለአብርሃም ተገለጠለት፣ የተገለጠለትን አምላክ አመነ፣ ጽድቅ ሆኖ ተቆጠረለት ነው የሚለው መጽሐፍ ቅዱስ። ስለዚህ ቤተ ክርስቲያን መጽሐፍ ቅዱስ ሳይኖር በፊት ነበረች ወደሚል ድምዳሜ ለመምጣት ወይም ሃይማኖት ነበረ ወደሚል ድምዳሜ ለመምጣት ያቀረቡት ሙግት አያስኬድም ነው። አንድ። ሁለተኛ፣ መጽሐፍ ቅዱስን ቤተ ክርስቲያን ትመራዋለች ማለት ቁጥር ሰጠችው፣ ምዕራፍ ሰጠችው ማለት ነው ከሆነ ያሉት፣ አሁን እያነጋገረን ያለው ቁጥርና ምዕራፍ መስጠቷ አይደለም። እያነጋገረን ያለው የመጽሐፍ ቅዱሱ ይዞታ ወይም መጽሐፍ ቅዱሱ የያዘው መልእክትና ቤተ ክርስቲያን ወይም የኦርቶዶክስ ቤተ ክርስቲያን፣ ቤተ ክርስቲያን ስል የኦርቶዶክስ ቤተ ክርስቲያን ማለት ነው። የኦርቶዶክስ ቤተ ክርስቲያን በጎን ያሰለፈቻቸው መጽሐፍት ሁለቱ እርስ በርሳቸው ይጋጫሉ። ለምሳሌ የዘርአ ብሩኩ ኢየሱስ፣ ይሄ ዘርአ ብሩክ ከንፈሩን ሳመው፣ ማርያም አገላብጣ ሳመችው ምናምን ተብሎ የተጻፈበት ይሄ ኢየሱስ መጽሐፍ ቅዱስ ውስጥ የለም። የሆነ ጋለሞታ የሆነ ግብረ ሰዶማዊ የሚመስል ነው። ይሄ ሌላ ኢየሱስ ነው፣ የመጽሐፍ ቅዱስ ኢየሱስ አይደለም። ስለዚህ ቤተ ክርስቲያን በመጽሐፍ ቅዱስ የምትመራ ከሆነ፣ የመጽሐፍ ቅዱስን መልእክት የምትቀበል ከሆነ፣ ሁለት እርስ በርሱ የሚጋጭ መልእክት እንዴት ነው ይዛ ርቱዕ እምነት አለ ልትል የምትችለው?
ያው ይሄ እንዲያው ከይቅርታ ጋራ ያንተ ወይም የእናንተ ሀሳብ እንጂ ቤተ ክርስቲያናችን በዚህ ከግብረ ሰዶም ጋራ እንደዚህ አይነት መሳም ሁሉ እንደዚያ ነው ብሎ መረዳት በራሱ ልክ ነው ወይ? እኔ ለሰውነታችን ወይም ለአካል ክፍላችን የምንሰጠው ግምት ነው የወረደብን። ሰውነቶቻችን ሁሉ በእግዚአብሔር የተፈጠሩ ቅዱስ ናቸው፣ አስፈላጊም ናቸው። ከንፈር መሳም የግድ ከጾታዊ ጉዳይ ጋር ብቻ የሚያገናኘው ምንድን ነው? የኛ የሌትና የቀን ሀሳብ ይሄ ስለሆነ
በጣም ጥሩ። በጣም ጥሩ መልስ ልስጦት። ያቁሙ፣ እዚህ ጋር ላቁሙት። ከንፈር መሳም ከጾታዊ ግንኙነት ጋር የሚያገናኘው ተፈጥሮ በግልጥ እንደሚናገር ወንድና ሴት ከንፈር የሚሳሳሙት ለጾታዊ ጉዳይ ስለሆነ ነው። በምንም Yes.
ብቻ ነው ይላል። ግን ይኸውልህ ብቻ ይላል።
ከተፈጥሮ የሚማሩ ከሆነ በጾታዊ ጉዳይ ባለ ግንኙነት ወንድና ሴት ከንፈር ይሳሳማሉ። ወንዶች ከወንዶች ጋር የሚሳሳሙበት ምክንያት ግብረ ሰዶማዊ ሆኖ ጽዩፍ ሆኖ በመጽሐፍ ቅዱስ የተወገዘው በዚህ ምክንያት ነው።
ያው መጽሐፍ ቅዱስ በመጽሐፍ ቅዱስ ይኸውልህ እየሰሙኝ ከሆነ መጽሐፍ ቅዱስ ስለ ጾታ ጉዳይ የከንፈር መሳሳም ያነሳል እንዴ?
በዚህ ምክንያት ነው። Of course ልጨርስ። ልጨርስ። ያዳምጡ እባክዎ፣ ልጨርስ።
ሲጀመር የለም እኮ።
ያልተጠቀሰ ነገር ለምን ይናገራሉ? እኔ መጽሐፍ ቅዱስ ይላል አላልኩትም። ጆሮን ከፍተው ይስሙ።
እንዴ
ተፈጥሮ በግልጽ ይናገራል። ይሄንን በተፈጥሮ ሕግ መሰረት ነው እያልኮት ያሉት እንጂ መጽሐፍ ቅዱስማ ኢየሱስ ክርስቶስ ማንንም ሳመ አይልም። ማንንም ሳመ አይልም። ይሄ ዘርአብሩክ የሚባለው መጽሐፍ ግን ኢየሱስ ሳመው ዘርአብሩክን ብሎ ይናገራል። ስለዚህ ውሸት ነው። ቤተ ክርስቲያን መጽሐፍ ቅዱስን የምታምን ከሆነና መጽሐፍ ቅዱሱ ይሄንን የማይል ከሆነ የዘርአብሩክን መጽሐፍ እና መጽሐፍ ቅዱስን እንዴት ነው በአንድ ላይ እየተቀበለች ርቱዕ እምነት አላት ልትባል የምትችለው ነው። ይህንን ያስረዱ። ካስረዱ ሁለቱ የተለያየ ነገር ነው የሚያወራው።
Okay ፓስተር
ዘርአብሩክ መጽሐፍ የሚያወራውና መጽሐፍ ቅዱስ የሚያወራው ኢየሱስ የተለያዩ ናቸው።
Okay ፓስተር
ኦርቶዶክስ ግን ሁለቱን በአንድ ላይ ይዛ ርቱዕ እምነት አለኝ እያለች ነው። ሁለት የሚቃረን ነገር ይዛ እንዴት ነው እሱ ርቱዕ እምነት የሚኖራት? ይህንን ያስረዱ።
Okay ፓስተር፣ ቆይ መምህር ይቀጥላሉ። ይሄ ዘርአ ብሩክ መጽሐፍት ብቻ ሳይሆን by the way በዚህ መጽሐፍት በዚህ ጉዳይ የሚናገር አሸን የሆኑ መጽሐፍት ናቸው ያሉት። ሌላኛው ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ላይ በዋልድቢት ቅድስተ ማርያም አንድነት ገዳም መነኮሳት የተዘጋጀ ናቸው የተዘጋጀ ነው። የብፁዕ ወቅዱስ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ላሊበላና የዋግ ኽምራ አህጉረ ስብከት ጳጳስ እሳቸው በፈቀዱበት በዋልድቢት አንድ ቅድስተ ማርያም ገዳም መነኮሳት በገዳሙ የታተመ መጽሐፍት ነው። እዚህ መጽሐፍት ላይ ያው ዋልድቢት አንድነት ገዳም መነኮሳት ቅድስተ ማርያም አንድነት ገዳም ናቸው። ይህን መጽሐፍ የተረጎመውና ያዘጋጀው አባ ጽጌ ስላሴ መዝገቡ ያሳተሙት የዋልድቢት ቅድስት አንድነት ገዳም ቅድስተ ማርያም አንድነት ገዳም መነኮሳት ናቸው እና በጳጳሱ ፈቃድ ሁሉ ጭምር የአህጉረ ስብከቱ ጳጳስ እሳቸው ባሉበት የታተመ የቤተ ክርስቲያኒቱ መጽሐፍቶች ናቸው። እንደዚህ የምናሳየው ማለት ነው። እሺ፣ ገጽ 154 ሰባተኛው ምዕራፍ ላይ ዳግመኛ የአባታቸውን የመብዓ ጽዮንን ደግነቱን እንነግራቸዋለን። ብቻዬን ከቆምኩበት እንደ ሽቱ መዓዛ ሽቱ የሆነ የሕይወት መዓዛ ወደ እኔ መጣ አለ። ብመለከት ብቻዬን ነኝ። በእኔም ላይ ምን እንደሆነ አሰብሁ። ወደ ቅዱሳን ሄድሁ፣ እግዚአብሔር አሳይቷቸው እንደሆነ ይነግሩኝ ዘንድ ደርሼ በእኔ ላይ የሆነ ነገር መምህር mute ያድርጉት ነገርኳቸው። ሰምተውም ከስጦታው የተነሳ አደነቁ። መምህር mute ያርጉት።
እኔን ነው?
አዎ mute ያርጉት። እዛ እርስዎ ጋር እንቀጥላለን።
እሺ።
እሺ፣ ከዛ ቁጥር 3 ገጽ 156። ቆይ ይቅርታ ወገኖች፣ አሁን gift የምትሰጡ አቁሙ please። Thank you። ታውት gift መስጠቱን አሁን ወገኖች ላንበብበት ስለማይታየኝ። የይቅርታ አምላክንም አመሰገኑ። አንተም ምስጉን ነህ አሉኝ። መብዓ ጽዮንም ማለት ነው። እነዚያ ቅዱሳን ያሏቸው በገዳም ያሉ አበው አባቶችን ነው። ይህ የመዓዛ ሽታም መድኃኔ ዓለም ነው። ወደ መረጣቸውም ሰዎች በመጣ ጊዜ ልማዱ እንዲህ ነው። አስቀድሞ ከመዓዛው ያጠግባቸዋል፣ ከዚያም በኋላ ይታያቸዋል። አንተም ታየው ዘንድ አለህና ለማየት ተዘጋጅ። የሆነ ጠረን ነው የሚመጣው፣ ደስ የሚል ሽታ ያለ ጠረን ይመጣልና መብዓ ጽዮን አላወቀም ነበረ። ከዛ በገዳሙ ከሚኖሩት መነኮሳት ዘንድ ሄዶ ከቅዱሳን ዘንድ ጠየቀ። ምንድነው እንዲህ አይነት ነገር ወደ እኔ እየመጣ ነው፣ እንዲህ አይነት ልማድ አለ ብለው ሲሉት ይህ ሽታው የመዓዛው ሽታው መድኃኔ ዓለም ነው ብለው ተረጎሙለት። እና ልማዱ እንዲህ ነው፣ አስቀድሞ ከመምጣቱና ከመገለጡ በፊት ለመረጣቸው ሰዎች ከመዓዛው ያጠግባቸዋል፣ ከመዓዛው ያጠግባቸዋል ብለው ተረጎሙለት ማለት ነው። ከዛሬ ጀምሮ በሸተተህ ጊዜ ስገድለት፣ ሽታው ወደ አንተ ሲመጣ ወደ አንተም እንደደረሰ እወቅ አሉት። ይህንንም ሰምቶ ደነገጠ። እኔ ኃጢአተኛው ምን እለዋለሁ? እርሱ እንደወደደ ያዘጋጀኝ እንጂ። እነዚህም ቅዱሳን አሜን እውነት ይሁን አሉ። ከዚያም በኋላ ትንሽ ቀን ተቀመጠ። የመዓዛው ሽታ ከሱ አልተወገደም። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት በታኅሳስ 29 ቀን በዓሉን ለማክበር ከቤቱ በወጣ ጊዜ የዚያን ጊዜ የጨረቃ ብርሃን ነበረ። ወደ ሰማይም አንጋጦ ወደ እግዚአብሔር ጸለየ። በዚያን ጊዜ የሰማይ በር ተከፍቶ አየ። እንደ መብረቅም ያለ በትክክል ወረደ። ወደ እኔም ቀርቦ ሕፃን ሆኖ ባጠገቤ ተቀመጠ፣ አንገቴንም አቀፈኝ። መብዓ ጽዮን ነው እንግዲህ እየታቀፈ ያለው አቃፊው ሕፃን ሆኖ የተገለጠለት ነው። ማነው ይሄ ሕፃን ሆኖ የተገለጠለት? በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ቀለጥሁ። እንዲህም ሲል መለሰልኝ፣ ዛሬ የተወለድሁ መቼ? መጋቢት 29 ማለት ነው። ማነው? ታኅሳስ 29፣ ታኅሳስ 29 ዛሬ የተወለድሁ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመኝ።
ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅሁም። ቀጥሎ ይኸውልኝ፣ ቀጥሎ ያለው ከግብረ ስጋ ግንኙነት ጋር የተገናኘ ስሜት መብሃ ጽዮን ላይ እንዴት እንደተፈጠረበት። ምንም አላወቅሁም ልቤን አሳጥቶኛልና። ምን ማለት ነው? ስሜቱ ውስጥ ከቶታል ማለት ነው። ሲሳሳሙ ይህንንም ብሎ አፌን ሳመኝ፣ ከጣዕሙም ብዛት የተነሳ አፌን አጣፈጠው። ጣዕሙ አፉን አጣፈጠው። ምንም አላወቅሁም ይላል። ማጣፈጡ አይደለም ምንም እንዳያውቅ ያደረገው፣ ልቤን አሳጥቶኛልና። ለአንድ ሰዓትስ በልብሴ ቋጠርኩት። ልብ እስኪያሳጣው ድረስ ነበር ሲስመው የነበረው ይላሉ። እግዚአብሔር ምሕረት ያደርግላት ለዚች ቤተክርስቲያን። የጌታ መድኃኔዓለምን ስም ጠርታ ከእኔም ላይ ሊነሳ በወደደ ጊዜ ሳልጠግብህ ልትሄድ፣ ምኑ ነው ሳልጠግብህ ብሎ የሚለው? መሳሳሙን። ከእኔ ላይ ሊነሳ በወደደ ጊዜ ብሎ የሚለው እንግዲህ በአንድ ሴትና በአንድ ወንድ መካከል የሚደረግ የግብረ ስጋ ግንኙነት ሲደረግ ላይና ታች ተኝተው እንደሚደረግ እንደዛ ሆኖ ማለት ነው። መድኃኔዓለም ከላይ መብሃ ጽዮን ከታች ሆኖ ማለት ነው። ምክንያቱም ከእኔ ላይ ሊነሳ በወደደ ጊዜ ይላል። ተቀምጦበት አይደለም የተሳሰሙት የነበረው፣ ተቃቅፈው ነው። ያው አንገቴን አቀፈኝ ይላል። የትም እንዳይሄድ አንገቴንም አቀፈኝ ይላል። ወደ ግራም ወደ ቀኝም እንዳያመልጠው አድርጎ ንቅ አድርጎት በላዩ ላይ ሰፍሮበት ያሉን ነው። እቺ ስንዱ ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ይላሉ። ንጽሕት ናት፣ ስህተት የለባትም፣ ተሐድሶ አያስፈልጋትም ይሉናል። በወደደ ጊዜ፣ ሊነሳ በወደደ ጊዜ እኔ ሳልጠግብህ ልትሄድ አልኩት። በዚያን ጊዜ ምራቁን ከራሴ ላይ እትፍ አለ። ንሳ፣ ተስፋ ይሁን፣ ተረጋገበትም፣ እኔም አልተውህም፣ ዘወትር ከአንተ ጋር ሆናለሁ አለኝ። ይህንንም ብሎኝ ወደ ሰማይ አረገ። እኔም የከበረ ምራቁ ያረፈበትን ልብስ ይዤ ቀረብሁ። ሥጋ ወደሙን ባልተቀበልሁ ጊዜ እርሱን እልሳለሁ። የቱን? ምራቁን እልሳለሁ። እርሱም እንደ ቁርባን ይሆንልኛል። ምራቁ እንደ ቁርባን ይሆንልኛል። ሌላኛው አሳሚ ተሰላፊ ተረኛ እዚሁ ክፍል ላይ ቁጥር 23 እንዳይረዝም ብዬ ነው የማነብላችሁ። በዚያ ሰዓት ደነገጡ፣ ሰላምም ላንተ ይሁን። እዚህ ጋር ነው እንጂ እነዚህም ቅዱሳን እግዚአብሔር ታላቅነቱን ተነጋገሩ። አባ ጢሞናም ለአባታችን ለመብሃ ጽዮን ስማኝ ልንገርህ አለው። ከቀኑ 3 ሰዓት ከቤተ ክርስቲያን በምስራቅ በኩል ሲሄድ መድኃኔ ዓለም ከእናቱ ጋራ ደም ግባታቸው እያበራ አገኘሁት። ወረዱ መምህር? አዎ፣ ከዚህ ውጭ ምን ሊሆን ይችላሉ? እዛ የማያነብ ህዝብ አደናቁሩ እንጂ። በዚያን ሰዓት ደነገጡ። ሰላም ላንተ ይሁንም አልኳቸው። የመድኃኔ ዓለም ቸርነት በአንተ ላይ ይሁን አሉኝ። እናንተ እነማን ናችሁ ብዬ ለማየት አስፈራሃችሁኝ አልኳቸው። እመቤታችን መለሰችልኝ እንዲህም አለችኝ፣ እኔ በወንዝ ዳር የምገኝ የሱፍ አበባ ነኝ አለችኝ። እርሱም የገሊላው መድኃኔ ዓለም ነኝ አለ። ሰምቼም ከእግራቸው በታች ሰገድሁ። እናቱም መለሰችልኝ፣ አፌንም ሳመችኝ። ሕፃኑም ይዞ አፌን ሳመኝ። የእሷ ስትስመው እስኪነዝረው ድረስ አልሳመችውም። የእሱን ግን ልቡ እስኪያጣ ድረስ ነው የተሳመው። ልቤን አሳጥቶኛል። መምህር ኔትወርክ ነው ወይስ ምንድን ነው? ለምንድን ነው የወረዱት? ኑ እንጂ ይምጡ።
አዎ፣ መምህሩ ይምጡ። ኤርምዬ፣ አንድ እዚህ 760 ሰው አለ። መምህር ካረጋገጡልን ነገር መካከል አንዱ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ስልጣናዊው የእግዚአብሔር ቃል እንደሆነ አታምንም የሚለውን አረጋግጠዋል። እንደ አንድ የቤተ እምነቱ መምህር አረጋግጠዋል።
ዛሬ ነው ዛሬ ነው
ቤተክርስቲያን ትመራዋለች እንጂ አይመራትም ብለው አረጋግጠዋል።
አዎ። መምህራኑ ሁሉ ይህንን ነው የሚሉት። መምህራኑ ዛሬ ነው አንተ የሰማኸው እንጂ ቤተ ክርስቲያን በመጽሐፍ ቅዱስ፣ መጽሐፍ ቅዱስ ከቤተ ክርስቲያን በላይ አይሆንም። ቤተ ክርስቲያን ግን ከመጽሐፍ ቅዱስ በላይ ናት። መጽሐፍ ቅዱስ በሌለ
ሰው ገብቶልሃል፣ ሰው ገብቶልሃል። አነጋገር በኋላ እንቀጥላለን።
እናንተ ታምኑበታላችሁ ይህን መጽሐፍ ወይ የምታነቡት?
ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ ነኝ። ለሚያምንበት ትተህ አንተ በመጽሐፍ ቅዱስ ለምን አትወያይም? ሰው ሁላ ለሚያምንበት ለምን ትሸሻለህ?
እሺ በጣም ጥሩ።
አይ በጣም ጥሩ ሳይሆን የሚወያዩ ወንድሞች አሉ፣ አባቶች አሉ።
እንደማመጣ
ትክክለኛውን ለሚያምንበት እኛ ገድልን ለምናምንበት ለእኛ ተው።
ተደማምጠን ብናወራ
አንተ መጽሐፍ ቅዱስ ላይ ለመወያየት ምን ያሸሻል? ምን ያስሮጣል?
ተደማምጠን ብናወራ አይሻልም ወዳጄ?
ተደማምጠን ነው የተነጋገርን ያለው። ለምንድን ከመጽሐፍ ቅዱስ ትሸሻላችሁ እናንተ?
እሺ ጨረሱ?
ትክክለኛውን መናገር ስለሚያቅታችሁ ነው። እሱን መናገር አቅቷችሁ ነው ገድል ላይ ተንጠልጥላችሁ ያላችሁ።
ጨረሱ? እሺ። ሲጀመር ከመጽሐፍ ቅዱስ እኛ ሸሽተንም አናቅም። የማያስኬድ ነገር እንዴት እንደተናገሩ እኔ ላሳየዎት እንደርሶ ሳልሳደብ ምን ሳልል ወይም ሳልበሳጭ ማለት ነው። ይሄንን የገድል መጽሐፍ ውሸታምነቱን ለማረጋገጥ በመጽሐፉ ማመን ወይም አለማመን አይጠበቅብንም። እኛ በመጽሐፍ ቅዱስ እናምናለን። ከመጽሐፍ ቅዱስ ጋር ይቃረናል ወይም የመጽሐፍ ቅዱስን ትምህርት ሙሉ በሙሉ ይክዳል። ለዚህ ነው የምንቃወመው። ለዚህ ነው የምንቃወመው። ስለምናምንበት ስለማናምንበት አይደለም። እኛ መጽሐፍ ቅዱስ ነው የእግዚአብሔር ቃል ነው የምንለው። እናንተ ደግሞ የለም እነዚህ መጽሐፍት ደግሞ የእግዚአብሔር ቃል ነው ትላላችሁ። የእግዚአብሔር ቃል አይደሉም ነው እያልናችሁ ያለ ነው። እና እንደው ምክንያታዊ ባልሆነ መንገድ ለመከራከር ባትሞክሩ ጥሩ ነው። ታምኑበታላችሁ፣ ካላመናችሁበት እኛ እናምንበታለን፣ እኛ ስለምናምንበት እኛ እንነጋገርበት አይባልም። ብናምንበትማ ኖሮ እንነጋገርበት አንላችሁም። እንደናንተ ዝም ብለን አሜን አሜን እያለ ነበረ የምንቀጥለው። እኛ ስለማናምንበት ለምን ሐሰት ስለሆነ የእግዚአብሔር ቃል ስላልሆነ ከእግዚአብሔር ቃል ጋር ስለሚጋጭ ለዚህ ነው የምንነጋገረው። በመጽሐፍ ቅዱስ ላይ አይደለም ጥያቄያችን ያለው። አንድ ሁለተኛ፣ ከመጽሐፍ ቅዱስ ሸሽተንም አናውቅም። ቅዱስ ቃሉ የሚለውን እውነት ሸሽተንም አናውቅም። በቅዱስ ቃሉ መሰረት የሚደረጉ ሙግቶችን በየጊዜው እናደርጋለን፣ በየጊዜው እናደርጋለን። ስለዚህ እንዲህ አይነት ማደናገሪያ ለመስጠት መሞከር ትክክል
እሺ ፓስተር ይሰማል? ይሰማል?
አዎ ኤርሚዬ፣ ቀጥል።
አዎ። አይ ይሄ እንግዲህ የተለመደ ነገራቸው ነው። ቀደም እኮ እየተነጋገርኩ ነበር። በመጽሐፍ ቅዱስ ብቻ እናናግራችሁ፣ እኛ sola scriptura ብለን እናምናለን። መጽሐፍ ቅዱስ ብቻ አፈወተ እግዚአብሔር ነው፣ ከእግዚአብሔር አፍ የወጣ ሕያው ቃል ነው። በሱ ብቻ እንነጋገር ብለን ስንል no።
አይ፣ በመጽሐፍ ቅዱስ ስትጠየቅ መች መለስክ? አንተ ሮጣ አይደል እንዴ የምትወጣው?
እንደገባህ አታውራ ወንድሜ፣ mute አድርግ።
ገድል ስር ተደብቀህ እንትን
እንደገባህ አታውራ አልኩህ ወንድሜ፣ እያወራ ስለሆነ እየገባህ
እንደገባ ሳይሆን ትክክለኛውን ነው እየጠየኩ ያለሁት።
እኮ እንደገባህ አታውራ። ስርዓት ጠብቀህ እናውራ። ስርዓት ጠብቀህ እናውራ። እሺ ወንድሜ thank you። እንሰጥሃለን። ከገባህ ታወራለህ፣ ከእኔም ከወንድሞች ጋር። በመጽሐፍ ቅዱስ ብቻ እናውራችሁ። እኛ መጽሐፍ ቅዱስ አማኞች ነን። እኛ ጴንጤዎች ነን። መጽሐፍ ቅዱስ ነው
አዎ እኮ መጽሐፍ ቅዱስን አምንበት
እየተደማመጥክ አውራ ወንድሜ፣ ካልሆነ ያስወርዱሃል። እኔም አስወርድሃለሁ። ላውራና ልጨርስ። እኔ ሳወራ አንተ የማውራት እንትን አይነስም። እሺ። ስለዚህ መጽሐፍ ቅዱስ ላይ ብቻ እናውራ ብለን እኛ መጽሐፍ ቅዱስ አማኞች፣ እኛ መጽሐፍ ቅዱስ ብቻ አማኞች ነን። እሺ አስወርጁ፣ ዲቦራ ቴዳ አስወርደው። ምንም አትሰቃ። የታቸው ነው tap tap ያድርግ። አሁን አንድ ብጠይቁት መጽሐፍ ቅዱስ ላይ የማይመልስ ነው። ለዚህ ነው አስራ ስንት ጊዜ ልክ እኔ ስናገር ወኔው የሚመጣበት ማለት ነው። የመናገር የተግባቦት ችግር ያለበት ሰው ነው። Okay፣ እኛ መጽሐፍ ቅዱስ አማኞች ነን። እዚህ ውስጥ ያላችሁ ኦርቶዶክሳውያን አማኞች፣ እኛ ጴንጤዎች ነን። የመጽሐፍ ቅዱስ ብቻ አማኞች ነን። ሌላ ምንም ኮልኮሌ የምንሰበስበው ነገር የለም። ከመጽሐፍ ቅዱስ በላይ የሆነ ማንም ቤተክርስቲያን የለም። በእኛ አስተምሮት፣ በእኛ እምነት መጽሐፍ ቅዱስ ከቤተ ክርስቲያን በላይ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ ትልቁ ስህተታቸው መጽሐፍ ቅዱስ በሌለበት ዘመን ቤተክርስቲያን ነበረች ብለው በግልጥ ዋሻ።
Mute አድርጉት ወይ አታስገቧቸው። እሺ። መጽሐፍ ቅዱስ በሌለበት ዘመን ቤተክርስቲያን ነበረች ይላሉ። የቱ ጋር በየትኛው ዓለም ነው ቤተክርስቲያን መጽሐፍ ቅዱስ በሌለበት ዘመን የነበረችው? ከመጽሐፍ ቅዱስና ከቤተክርስቲያን በእድሜ ማን ነው የሚበልጠው? መጽሐፍ ቅዱስ ነው። 39 የብሉይ ኪዳን ቅዱሳት መጽሐፍት ቤተክርስቲያን በሌለችበት ዘመን የሙሴ ሕግ ቶራና ክቱቪም ነቢብ የሚባሉ ቅዱሳት መጽሐፍት አሉ። ከየት አምጥተህ ነው የምትቀላምደው አንተ እዚህ ገብተህ? ቅዱስ ጳውሎስ የብራናውን መጽሐፍ አምጣልኝ ብሎ ሲል ኤፌሶንና ገላትያን ጽፎ አልነበረም። በዛን ሰዓት ላይ የብሉይ ኪዳንን ቅዱሳት መጽሐፍት ነበር ይዞ ሄደ የነበረው። እየሰማኸኝ ነው? ቤተ ክርስቲያን በሌለችበት ማነው መጽሐፍ ቅዱስ በሌለበት ዘመን ቤተ ክርስቲያን ነበረች። የቱ ጋር ነበር የነበረችው ቤተ ክርስቲያን? የአንተ ቤተ ክርስቲያን ማንም የትኛው የክርስቶስ ቤተ ክርስቲያን ከመጽሐፍ ቅዱስ ትቀድማለች? አትቀድምም። ከእሷ በፊት 39 ቅዱሳት መጽሐፍት ለእግዚአብሔር ቃል አደራ የተሰጧቸው እስራኤላውያን እጅ ላይ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ያነበበው የነቢዩ የኢሳይያስ መጽሐፍት፣ የዳዊት መጽሐፍት፣ የመዝሙራት መጽሐፍት ማለት ነው። ጌታችን እንደተናገረው በሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 44 ላይ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ ብዬ የነገርኳችሁ ቃሌ ይህ ነው ብሎ እንዳላቸው እነዚህ መጽሐፍቶች ከቤተ ክርስቲያን ልደት ይቀድማሉ። አራት ነጥብ። ወገብ ዛልሃን ነው እንደዚህ የምቆርጠው። የቱ ጋር ነው ቤተክርስቲያን መጽሐፍ ቅዱስን ቀድማ የምታውቀው? መጽሐፍ ቅዱስ ብቻ ተብሎ ሲባል 26 ማነው 27ቱ የአዲስ ኪዳን መጽሐፍት ብቻ ናቸው መጽሐፍ ቅዱስ? ቶራና ክቱቪም ነቢብ የሚባሉት ከብዙ ሺህ ዓመት በፊት የክርስቶስ ቤተክርስቲያን ባልተወለደችበት በዓለ ሃምሳ ላይ ነው የተወለደችው። እና እንደናንተ የ3000 ዓመት ታሪክ አለን እያልን ክርስትና በዳዊት ዘመን እንደነበረ አድርገን አንላገግም። እኛ ስርዓት ትይዛለህ፣ ሽቀላህን ታቆማለህ። የቱ ጋር ነበር የነበረችው ቤተክርስቲያን? እነ ኢሳያስ እኮ ይቀድመዋታል ቤተክርስቲያንን። እነ ኢሳያስ ጽፈዋል መጽሐፍት፣ እነ ኤርሚያስ ጽፈዋል። ቤተክርስቲያን በሌለችበት ዘመን 27ቱ መጽሐፍት ብቻ ናቸው የመጽሐፍ ቅዱስ አካል ብላችሁ ካላላችሁ፣ 39ኙን የብሉይ ኪዳን ቅዱሳት መጽሐፍት ካልካዳችኋቸው በስተቀር 39ኙ ቅዱሳት መጽሐፍት ቶራና ክቱቪም ነቢብ ቤተ ክርስቲያንን ይቀድሟታል። ቤተ ክርስቲያንም የተመሰረተችው በነዚህ በሕያው አምላክ በእግዚአብሔር ቃል ላይ ነው። ጌታችን ከነዚህ ከሙሴ ሕግና ከነቢያት ከመዝሙራት እየጠቀሰ ነው መልእክቱን የጻፈው። ማነው የሰበከው? እነ ጴጥሮስ ከዚህ እየጠቀሱ ነው የሰበኩት። እነ ጳውሎስ ከዚህ እየጠቀሱ ነው የሰበኩት። የሚያበራየውን በሬ አፉን አትሰሩት ተብሎ ተጽፏል። ይሄ በሕጉ በቶራው ላይ ማለት ነው። ጌታ ስለ በሬ ገዶት አይደለም ስለኛ ነው እንጂ ብሎ ያለው እጁ ላይ ከያዘው ከቶራው መጽሐፍት ላይ ነው። በርኖሱንም በብራና የተጻፈውንም አምጣልኝ ብሎ ሲል በብራና የተጻፈው ውዳሴ ማርያም እንዳይመስልህ፣ ይሄ እናንተ ቅራቅንቦ መጽሐፍት ማለት ነው። ወይ ደግሞ የእስራኤላውያን እነዚህ ፈሪሳውያንና ሰዱቃውያን ግብዞቹ የሚሸከሙት የሰው ስርዓት የሆነ ትምህርት የተባለ አለ አይደል? እሱ አይነትም አይደለም። ይዞት ይዞረው የነበረው የብሉይ ኪዳን መጽሐፍትን ነው። ቤተ ክርስቲያን አጠጭና ኮትኳች የተባሉት አንደኛው ታላቅ የእግዚአብሔር ሰው አጵሎስ በመጽሐፍት እውቀት የበረታ ነበር ብሎ ሲል የብሉይ ኪዳንን ቶራና ክቱቪም ነቢብን የሚያውቅ ነበር። አየ፣ ቤተ ክርስቲያንን ያጠጧት እና የኮተኮቷት ኮትኳቹና አጠጩ አጵሎስና ጳውሎስ ከብሉይ ኪዳን መጽሐፍት ሁሉ ነው እየጠቀሱ ያስተምሩ የነበሩት። ከመሰዊያው የሚያገለግሉ ከመሰዊያው የሆነውን ነገር እንዲካፈሉ አታውቁምን ብሎ እያለ ማለት ነው። ከመካከላቸው ውጡና የተለያችሁ ሁኑ እኔም እቀበላችኋለሁ ምናምን ነገር እያሉ ማለት ነው። የቱ ጋ ነው ቤተክርስቲያን መጽሐፍ ቅዱስን ቀድማ እሷ ከመጽሐፍ ቅዱስ በላይ ምን አልከኝ? ቤተክርስቲያን ራሱ እንኳን ተብላ የክርስቶስ ማህበር ስብስብ ተብላ እንኳን እንድትሰባሰብ ያደረጋት በሕያው በእግዚአብሔር ቃል ላይ ነው። ቤተክርስቲያን under የእግዚአብሔር ቃል እንጂ መጽሐፍ ቅዱስ የእግዚአብሔር ቃል under ቤተክርስቲያን አይደለም፣ አይደለም። በነቢያትና በሐዋርያት መሰረት ላይ ተመስርታችኋል ብሎ ሲል ምን ማለት ነው? እንትን መስሎ ነው? አንተ ጥድና ኮሶ እንጨት መስሎ ነው? ምንድን ነው በነቢያትና በሐዋርያት መሰረት ላይ ማለት? በነቢያቱ የተናገረ የእግዚአብሔር ቃል ማለት አይደለም?
ታዲያ ነቢያቱ የነበሩት ከክርስቶስ ቤተክርስቲያን መወለድ በኋላ ነው እንዴ? ፓስተር ሰማ አይደለ? ይሄ የቤተክርስቲያኒቱና የአገልጋዮቹ ስብከት ነው። እዚህ ውስጥ ያላችሁ አገልጋይ ወንጌላውያን ወንድሞቼ እናቶቼ ሰማችኋቸው አይደል? እንዲህ ነው ብያሉ ያሉት።
በደንብ አሁን ማለት እዚህ ውስጥ ያሉ ኦርቶዶክሳውያን በደንብ ሊያስተውሉ ይገባል ብዬ አስባለሁ። ለምሳሌ ቅድም የገቡት መምህር ምን ብለዋል? መሳዊ የሆነ
ፓስተር ድምፅህ ተቆራርጧል። I think እየሰማህን ከሆነ ወይ ወጣ እና ገባ ከእንደገና ከሆነ ወይ ወጣ እና ገባ።
ስማ፣ ግድ የለህም፣ እነሱ ምንም አይጠቅሙህም።
ይሰማል ወገኖች? ቴዲ?
ይሰማል።
አዎ ይሰማል።
ተቋርጧል።
እሺ፣ ቢኒ ማቴዎስን አውራ። ማቴዎስን አውጣ እናንተን በል እንዳናወርድ።
ማቴዎስ።
አቤት አቤት፣
እንደምን አለህ?
ይሰማል።
እሺ ማቴዎስ፣ ከየት ቤተ እምነት ነህ?
ከኦርቶዶክስ ነው። አውራ አውራ።
ኦርቶዶክስ ነኝ።
ኦርቶዶክስ። እሺ፣ እዚያውን የተነበቡትን ገድላቶች ሰምታችኋል?
አዎ ሰምቻቸዋለሁ።
እውነተኛ የእግዚአብሔር ቃል ላይ ቆሙ እውነተኞች ናቸው ብለህ ታምናለህ? ስህተት የለባቸውም?
ምን ስህተት አለባቸው?
እሺ፣ ምን ስህተት አለባቸው? ጥሩ። የመጽሐፍ ቅዱሱ ኢየሱስ የትኛውን ሐዋርያ ወይንም የትኛውን ቅዱስ ከንፈሩን ሲስመው መጽሐፍ ቅዱስ ላይ ታይቷል?
የለም መጽሐፍ ቅዱስ ላይ እንደዛ የሚል። በመሰረቱ አሁን እናንተ አስተካክሏ ማለት አበላሽቷል የምትሉ
ከንፈሩን የሳመው አይ የተጠየቀውን ወንድሜ ወንድሜ ቆይ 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 ማቴዎስ ማቴዎስ ተረጋጋና አንድ የማልፈቅድልህ ነገር ከተጠየቀው ውጪ ሌላ ነገር እንድታንዛዛ አልፈቅድልህም።
እሺ
ስለዚህ አሁን የጠየቅኩህን መጽሐፍ ቅዱሳዊ ነው ካልከኝ መጽሐፍ ቅዱስ ላይ አምጣና አሳየኝ።
እሺ፣ መኃልየ ሰለሞን የመኃልየ መላሄ መኃልየን ምዕራፍ 1 ቁጥር 2 እስቲ ክፈትና አንብብልኝ።
አንብበዋ፣ አንተ አይደል ያመጣው? አንብበውና ከዛ ምን ይላል የሚለውን ንገረን።
እሺ እኔ ላንብብ።
አንብበው።
ከመዝሙር ሁሉ የሚበልጥ የሰለሞን በአፉ መሳም ይሳመኝ ይላል። በአፉ
አረ ወጣ ገባ አትበል፣ ተመለስ።
መጽሐፍ ቅዱስ መሰለኝ።
መጽሐፍ ቅዱስን ወጣ ብዬ እያነበብኩኝ ስለሆነ ነው። ይኸው እዚህ ጋር post አደርግልሃለሁ። በአፉ መሳም ይሳመኝ፣ ፍቅሩ ከወይን መልካም ነውና ይላል። ምን ማለት ነው ይሄ ቢኒያም?
እሺ ስለማን ተናገረ እሱ?
ስለ እግዚአብሔር ነው የሚያወራው። ምን ማለት ነው?
ስለዚህ እግዚአብሔር በአፉ መሳም ሳምኝ እያለው ነው እግዚአብሔርን።
በአፉ አዎ፣ እሱን ትርጉም እንድሰጠኝ ስለፈለግኩ ነው። ሁሉም ነገር በትርጉም ነው። እናንተ ትርጉም ስለማትይዙ ነው ብዙ የምታበላሹትና
አይ አንተ አይደል ያመጣው? በጣም ጥሩ በጣም ጥሩ by the way በጣም ጥሩ ቦታ ነው የጠቀስከውና አንተ ስላመጣው አብራራለን እስኪ ምን ማለት ነው?
አይደለም አይደለም አይ አላብራራም። እኔ ማብራሪያው አለኝ በእርግጥ ግን ይሄንን እናንተ ሳትመልሱ አላብራራውም። እኔ በአፉ መሳም ይሳመኝ ያለው ምን ማለት እንደሆነ ስታብራሩት አሁን እዚሁ ትክክል ናችሁ ላለው፣ ትክክል ካልሆናችሁ ትክክል አይደላችሁም እላለሁ።
ተናጋሪው ማን ነው? ተናጋሪው ማን ነው?
ሰለሞን ራሱ ሰሎሞን።